ሰላም ጤና ይስጥልን አድማጮቻችን፣ እንደምን ሰምታችኋል? ሰላምታችን ከያላችሁበት ይድረሳችሁ እያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው።
የኦሮሞ ሕዝብ የመብት ጥያቄ እንደ አዲስ አገርሽቶም ተጠናክሮም እየቀጠለ ይገኛል። የሂውስተን የኦሮሞ ኮሚኒቲዎች ለ4 ዓመት ሁለት ቦታ ተሰንጥቀው ነበረ። አንድ ሆን ይላሉ ገሚሶቹም ሞኛችሁን ፈልጉ እያሉ ነው። የኦሮሞ የዩኒቨርሲቲ ተማሪዎችን ወያኔ እያፈነ ደብዛቸውን እያጠፋ ይገኛል። ሰላም ጤና ይስጥልኝ፣ እንደምን ውላችኋል? ዜና እናሰማለን። ከዜናዎቹ ጋር ኢዮብ ባይሳ ነኝ። ዜናው ሲተነተን እነሆ። የኦሮሞ ሕዝብ የመብት ጥያቄ አሁንም በአዲስ መልክ እየተቀጣጠለ ይገኛል። ለዘመናት ሲበድሉት የነበሩትን የካድሬዎችን ጽሕፈት ቤት በማቃጠል ቁጣውን እየገለጸ ይገኛል። መጋቢት 31 2016 ዓ.ም የወያኔ ጽሕፈት ቤት በህዝብ እርምጃ ወድሟል። የምዕራብ ወለጋ ነጆ አካባቢ የሚወጣውን ማዕድን ጭኖ ወደ ፊንፊኔ በመጓዝ ላይ የነበረው ተሽከርካሪ ተቃጠለ። በተመሳሳይ ዜና በምስራቅ ሸዋ ቢሾፍቱ አካባቢ ማዕድን ሲዘርፍ የነበረው ባለሀብት ተቀጥቅጦ እስካቫተር መኪናዎቹም ወድመዋል። በምዕራብ ሸዋ አምቦ ከተማ የህዝብ አመፅ ተጠናክሮ ቀጥሏል። መጋቢት 30 2016 ዓ.ም በአካባቢው ተሰማርቶ ህዝብን ሲያውክ ሲዘርፉ የነበሩ የአጋዚን ጦር ላይ በተሰነዘረው ጥቃት አንድ ተገሎ ሌሎችም መቁሰላቸውም ታወቀ። በምዕራብ ሸዋ ኤጀሬ ከተማ ፈጥኖ ደራሽ ፖሊስ የከተማውን ወጣቶችን በግዳጅ እያፈሰ እያስፈረመም ይገኛል። ከዚህ በኋላም ሰላማዊ ሰልፍ አንወጣም፣ ወጥተን ብንገኝ መንግስት የሚወስደውን እርምጃ ራሳችን ተጠያቂ ነን እንጂ መንግስት አይደለም ብለው እንዲፈርሙ ፈጥኖ ደራሽ ፖሊስ እያስገደደ እያስፈረመ ይገኛል። የአዲስ አበባ ፖሊስ ማሰር ተጀመረ። ዘመቻው የተጀመረው ግምገማና ስብሰባ ከተቀመጡ በኋላ መሆኑ ታውቋል። በዚህ አዲስ አበባ ፖሊስ ግምገማ መድረክ ከዚህ ቀደም በወያኔ ግምገማ ተነስቶባቸው የነበሩ የፖሊስ አባላት ታማኝነታቸው አጠራጣሪ ነው፣ ህዝባዊ ወገንተኝነት አላቸው በመባል ክስ ተመስርቶባቸው ከስራ ገበታ መባረራቸውን አንዳንድ የፖሊስ አባላት ለሰይፈ ነበልባል ራዲዮ ዝግጅት ክፍል ገልጸዋል። ፖሊሶቹም እንዳሉት ድምጻችን እንዳይሰማም ለህይወታችን እንሰጋለን ብለዋል። የወያኔ መሪ ቡድን እንደ ህዝቡ ሁሉም የፖሊስ የጦር አባላትን አሸማቆም በፍርሃት ፍጹም ታማኝ እንዲሆኑ አድርጎ መግዛት፣ በግምገማ ማባረርና ማሰር የተለመደ መሆኑንም ገልጸዋል። ከዚህም በተጨማሪም የአዲስ አበባ ፖሊስ ከተማ ፖሊስ በፍቃዳቸው ስራቸውን ለመልቀቅ ጠይቀው የነበሩ 1500 በላይ ፖሊሶች ለመልቀቅ አጥጋቢ ምክንያት ማቅረብ አለባችሁ፣ አለበለዚያም እንከሳችኋለን፣ እናስራችኋለን መባላቸውንም ገልጸዋል። የአዲስ አበባ ፖሊስ ግምገማና ስብሰባ ካበቃ በኋላ የወያኔ ፌዴራል ፖሊስ እንደሚገመገም እነዚህ ፖሊሶች ለዝግጅት ክፍላችን ገልጸዋል። የወያኔ መንግስት አጣብቂኝ ውስጥ በመግባቱ አመፁን ለማዳፈን ከተለያዩ ዩኒቨርሲቲ በሰላም በመማር ላይ ያሉ ተማሪዎችን አፍኖ በመውሰድ ላይ ይገኛል። ከጅማ ዩኒቨርሲቲ በርካታ የኦሮሞ ተማሪዎችን አፍኖ መሰወሩም ተጋለጠ። በዘገባው መሰረት በዚህ ሳምንት ብቻ 18 የጅማ ዩኒቨርሲቲ ተማሪዎች ታፍነው ከተወሰዱ በኋላ ከባድ ወንጀል እየተፈጸመባቸው መሆኑም እየተገለጸ ይገኛል። ምስጋኑ ኃይሉ የተባለ ኬሚስትሪ ተማሪ፣ ደበላም የተባለው እንዲሁ ከባድ ማሰቃየት ከተፈጸመባቸው መካከል መሆናቸውም ተገልጿል። በወልቂጤ ከ32 በላይ የሚበልጡ የኦሮሞ ተማሪዎች ከትምህርታቸው የታገዱ ሲሆኑ በርካቶቹ ደግሞ መታሰራቸውና ቤተሰቦቻቸው እንዳይጎበኟቸው መከልከሉም ተጋለጠ። በተያያዘ ዜና ከመቱ ዩኒቨርሲቲ በተላላኪው የኦሮሚያ ክልል ፕሬዝዳንት ተብዬው ሙክታር ከድር ትዕዛዝ ሰባት የኦሮሞ ተማሪዎች መባረራቸውም ተጋለጠ። መጋቢት 31 2016 ዓ.ም የመቱ ዩኒቨርሲቲ ፕሬዝዳንት ታደሰ ሀብታሙ ከሙክታር ጋር በመሆን ሰባት የኦሮሞ ተማሪዎችን ያላንዳች ጥፋታቸው ከትምህርት ገበታቸውም አባረዋቸዋል። የሂውስተን ቴክሳስ የኦሮሞ ኮሚኒቲዎች ላለፉት 4 ዓመታት ተናጥለው ሲጓዙ የነበረው ጉዞም አበቃም። ሂውስተን ኦሮሞ ኮሚኒቲ ለሁለት ተሰንጥቆም በየፊናቸው ሲጓዙ 4 ዓመት ቢያስቆጥሩም የኦሮሞ ኮሚኒቲዎች ተነጣጥለው መጓዛቸው ያስጨነቃቸው ኦሮሞዎች ከአምስት ጊዜ በላይ ለማስታረቅ ቢሞክሩም እንዳልተሳካም አቶ ታከለም ይገልጻሉ።
Dhugaadha, kuni Oromoon tokko ta'uun barbaada. Rakkoo ishee beekti Oromoon akkamittiin akka hiikkachuu dandeessudha kan rakkisaa ture. Tokko ta'uuf illee hawwii qabdi. Akkuma kana Houston keessatti illee akka si'a shan yaalameera hawaasi kun akka walitti dhufuuf, garuu milkoofne.
በሂውስተን ቴክሳስ ከአምስት ጊዜ በላይ ሁለት ኦሮሞ ኮሚኒቲዎችን አንድ ለማድረግ ቢሞከርም አልተሳካም። የአሁኑ ግን ወርክሾፕ በመስጠት የኦሮሞ ሕዝብ በአገር ቤት እየሞተ እየታገለ ያለው ስለ ኦሮሞነቱና ለኦሮሞነቱ በአንድ ላይ ቆሞ እንጂ ሁለት ቦታ ተሰንጥቆ እንዳልሆነ ተገልጿል። ስለዚህም ወርክሾፑ እየተሰጠ በመነጋገር 4 ወር የፈጀ ውይይት ካደረጉ በኋላ የሂውስተን ኦሮሞ ኮሚኒቲዎች ወደ አንድ መጥተናል ይላሉ።
Amma kan tokko akka ta'uuf godhe haala biyyatti deemu duwwaatu hin ta'in, haalli biyyatti deemu akka inni milkaa'u godhe. Dhugaadhaa, waamicha dargaggoonni fi barattoonni keenya biyya Oromiyaa keessaa geggeessaa jirantu waamicha kanatu as ga'ee wanti kun akka milkaa'ee godhe waan ta'eef, nuti akka amannutti Oromoon Houston tokko ta'eera jennee amanna.
ሂውስተን ቴክሳስ የኦሮሞ ኮሚኒቲዎች ከዚህ በኋላ ሁለት የሚባል ነገር የለም፣ አንድ ነን ብለዋል። ኤፕሪል 2 የተመረጡት የሂውስተን ኮሚኒቲ አመራሮች ቃል ኪዳን ገብተዋል። አሁንም ግን ብዙዎች ጥርጣሬና ስጋት አላቸው። ሂውስተን ኦሮሞ ኮሚኒቲ በጭራሽ አንድ ሊሆን አይችልም ሲሉ ተደምጠዋል። ምክንያቱም አሁንም እያጭበረበሩን ነው ይላሉ።
Yoollee kan as hin dhufne yoo jiraate, ilaalcha kan biraa kan qabu, tokkummaa Oromoo kana kan mormuuf kan jibbu, haala Oromoonni biyyatti geggeessaa jirtu kanallee dura dhaabbachuu kan barbaadu malee kan nurraa baqatu Oromoon Houston tokko taateetti jennee inni amannaa, kanas na amanaan.
የሂውስተን ቴክሳስ ኦሮሞ ኮሚኒቲ ስብሰባ ልክ እንዳበቃ ወደ ዝግጅት ክፍላችን የሂውስተን ኦሮሞ አንዱ ደውሎ ኢዮብ አትሳሳቱ፣ እናንተ ሚዲያዎች ናችሁ፣ ለእውነት እንቆማለን ስትሉ እንሰማችኋለን። ሂውስተን ኮሚኒቲ ኦሮሞ አንድ ሊሆን አይችልም፣ ለምን ብለን ጠየቅናቸው። አሁንም እኮ እያጭበረበሩን ይገኛሉ። በፊት የነበረውን ኮሚኒቲ ሆን ብለው ለማፍረስ እየጣሩ እያደረጉትም ይገኛሉ። በጥባጮቹም እነማን ሆነው ዛሬም ወደ አንድ ሊያመጡን ይሞክራሉ ይሉናል።
Yeah, of course, hawaasni kun akkuma obbo Taakkaleen jedhe fedhii guddaa qaba hawaasni tokko ta'uu fi haa ta'u immoo gara adda addaatiin kanaan dura wal'aanameetiin ture yeroo shanii jaha torba san keessaa tokkollee kan milkaa'aniitiin addaan ban. Amma immoo akkuma obbo Taakkaleen jedhe biyya keessatti wanni amma dargaggoonni barattoonni deemsisaa jiran kun akka gaafii isaanii ta'e magaalaa kana keessatti akka gaafii tokkootti lafa kaa'anii of gaafachuu jalqaban. Kanaaf jecha akkuma kanaan dura yaada hin qabanii, fedhii hin qabanii, haala immoo walitti fidu makaanizimiin tokko tokko.
አቶ አብዱል እንዳሉት በስብሰባዎች ላይ ሁሌም እንደ መፈክር ይዘን ስንጓዝ የነበረው ሚጢን ወልቀበቴ ለጋጬቱ የሚለውን ነበር አሉ። በተሰብሳቢዎቹም ቤት ውስጥ አንድ ነገር ሲነሳ ነበረ። የኦሮሞ ልጆችን ሲገሉና ሲያስገድሉ የነበሩ የኦፒዶ አባላቶች እኛ ውስጥ ገብተው member መሆን የለባቸውም ሲሉ ነበረ። አድማጮች እናንተስ ምን ትላላችሁ?
የኦፒዲኦ አባላቶች በየትኛውም የኦሮሞ ኮሚኒቲ ድርጅት ውስጥ ገብተው አባል መሆን ይችላሉ ወይስ አይችሉም? መልሱን ስጧቸው ለሂውስተን ኦሮሞ ኮሚኒቲ። ዜናው በዚያ በቃ። መልካም ቆይታ ከቀሪው ፕሮግራማችን ጋር። ሚጢን ወልቀበቴ ለጋጭቱ።
Nama barri miite isa qobaa deemu kan qobaa gungumu, kan qobaa gungumu, waa'ee isaa dubbachuuf otoo himuu ka'eessi dubbatameen dhumu, dubbatameen dhumu. Dubbii dhiise mixii wal qabatte laga ceetu, laale laale deeme waa'ee isaa wallaale, laale laale deeme waa'ee isaa wallaale.
Nama barri miite isa kophaa deemu kan kophaa gungumu, kan kophaa gungumu, waa'ee isaa dubbachuu osoo himuu ka'ees dubbatamee numu, dubbatamee numu. Dubbii dhiise miti wal qabattee laga ceetu, laalee laalee deemee waa'ee isaa wallaalee, laalee laalee deemee waa'ee isaa wallaalee.
Namaa bineensan qabu kuleen cillee dhalee dhalee booda kodhollee dhalaatti ilma abbaatti nuun baane keenya kuniyyuu falaayi. Akka ijaa fadaamii halaalatti walleessaatti kaanis seenaa dagatee mana gumaa wal geessaatti mana gumaataa malee. Mana gumaataa malee mana gumaa nuun geessine arab hunda dandeessaatti arab hunda dandeessaayi. Tokko hordee gadhaabaatti kaan buqqisee darbata, kaanis mana mammaakaatti kaanis dhugaaf mar'atayi. Otoo kan qote jiru kaan haamuuf haamtuu karaatti gariinii goosaa dhabee abjootee abjuu dharaatti gara deemnuu wallaallee. Gara deemnuu wallaalleetti gaa eenyuun nuuf himaatti wallaallee dubbii baraatti wallaallee dubbii baraayi.
Nama barri miite isa kophaa deemu kan kophaa gungumu, kan kophaa gungumu, waa'ee isaa dubbachuu osoo himuu ka'ees dubbatamee numu, dubbatamee numu. Dubbii dhiise miti wal qabattee laga ceetu, laalee laalee deemee waa'ee isaa wallaalee, laalee laalee deemee waa'ee isaa wallaalee.
Kan ijaare hin diigu alaa dhufaatu diigaatti ijaaruun nutti ulfaate diiguun nutti salphateetti kanaaf keessi koo dhiigaayi. Keessa kiyyattan dhiigana waraana nuun dhiiguutti haalli natti jabaattu solii gadi sin fiiguutti du'ee tan bada malee. Du'ee tan bada maleetti jaarsa hayyuun diiguutti jaarsa hayyuun diiguutti jaarsa hayyuun diiguu. Ajjeesaa gaafa makkoo, ajjeesaa gaafa makkoo kan mirgaaf jabaatuutti isa gurree ajjeesee. Isa gurree ajjeesee foon allaatti dhaadhaatuutti isa geeraraa galu isa waliif waa maluutti ture lammiin koo durii. Ture lammiin koo durii tarra maltu baay'attee itti arabbii rakkoo furii itti arabbii rakkoo furii. Oliiqaa Dingilfaa goota baddaasa yoo dhabne wayyo. Akka Abiishee Garbaa goota roorroo diduu eessaa fiduu wayyo. Akka lemoo qilxuu hayyuu gaaratti hafee waa madafee. Akka Taaddee Birruu kan lammiisaaf dhiigu eessaa argu wayyo. Akka Waaqoo Guutuu goota baddaa Baalee maaltu caalee.
Ingilfaa goota baddaasa yoo dhabne wayyoo. Akka Bishee Garbaa goota roorroo diduu eessaa fidu wayyoo. Akka Lemoo Qilxuu hayyuu gaaratti hafee waa madafee. Akka Taaddee Birruu kan lammiisaaf dhiigu eessaa argu wayyoo. Akka Waaqoo Guutuu goota baddaa Baalee maaltu caale?
በቅድሚያ ለቃለ መጠየቁ ፈቃደኛ ስለሆናችሁ ከልብ አመሰግናለሁ። ስሞትን እስኪ ግለጹልኝ።
Taakkalee Deessisaan jedhama.
እርሶስ?
Abdirazaaq Tolola.
እንግዲህ አሁን ያገኘሁት እዚህ በሂውስተን ውስጥ ነው። የኦሮሞ community ከዚህ በፊት ለ4 ዓመት ተከፋፍለው የጎሪጥ የሚተያዩ ነበሩ። ያንን community ወደ አንድ ለማምጣት ለምን አስፈለገ?
Anillee hin turre yeroo isaan addaan ba'anii turan eegasiin dhufe, garuu kaayyoo koo kan itti amanu Oromoon yeroo hundumaa iddoo tokko ta'uu qaba jedhee waan amanuuf, qabeenyaa qabu humna namaallee addaan faffaca'ee jiraachuurra bakka tokkotti walitti dhuftee walii wajjin dhaabbachuun ciminaa fi humna ta'a jedhee waan itti amanuuf.
እርሶስ?
Anillee wannuma obbo Taakkaleen jedhu kaa'uma tokko qabna nu lachuuyyuu. Magaalaa kana keessa karaa ganna 29 karaa 30 kana ture. Magaalaa kana keessatti hawaasni kun guddinallee yookaan immoo umriillee yookaan leellu taate hawaasa baay'ee ture. Magaalaa kana keessa adda addaa rakkoo adda addaatiin addaan qoodamee ture hawaasni kun. Kanaaf jecha especially yeroo ammaa kana keessatti yeroo uummanni Oromoo tokko ta'eetiin waan dararaa biyya keessatti deemaa jiru kanarratti akka nama tokkootitti gara adda addaatiin gargaaruu ittiin danda'u kanatti addaan qoodameetiin immoo jiraachuun kun immoo baay'ee tokko waan miidhaa fiduuf, kanaaf jecha namni hundi ka irratti waliigallee, especially amma biyya keessa dargaggummaan amma waan kanarratti ka fulaa hundaayyuu osoo walitti hin dubbatin tokko ta'aniitiin waan kanarratti akka gaarii deemsisaa jiran kana kunummaa mataa isaatu nu tokko godhu nurra jira waan jedhu akka kaawwatiin lafa kaa'anneetiin namni hundummoo kanarratti walii galee hawaasa kana waliif fiduu fi yaalii guddaa goone jechuudha.
አቶ ታከለ፣ እንግዲህ በኦሮሚያ ክልል ውስጥ የሚካሄደው ነገር አለ። በጣም የኦሮሞ ልጆች ህይወታቸውን እያጡ ይገኛሉ። ወደዚህ ወደ አሜሪካን ስንመለከት፣ በመላው ዓለም ደግሞ በጠቅላላ እንመለከተው የኦሮሞ community ዎች የተሰባበሩ ናቸው። ሂውስተን ሁለት ነበረ community ያለው፣ ሌላ ደግሞ ከሁለቱም community ያልነበረ ተገሎ ቤት የተቀመጠ አለ። ምናልባት ይሄ የአገር ቤት እንቅስቃሴው ነው አንድ እንዲመጣ ያስገደዳችሁ? እውነታውንስ የኦሮሞ community ሂውስተን አንድ ሆኗል ማለት ይቻላል? የተቀራ ኦሮሞስ ምንድን ነው የሚማረው ከዚህ?
Dhugaadha, kuni Oromoon tokko ta'uun barbaada. Rakkoo ishee beetti Oromoon akkamittiin akka hiikkachuu dandeessudha kan rakkisaa ture. Tokko ta'uuf illee hawwii qabdi. Akkuma kana Houston keessatti illee akka si'a shan yaalameera hawaasi kun akka walitti dhufuuf, garuu milkoofne. Amma kan tokko akka ta'uuf godhe haala biyyatti deemu duwwaatu hin ta'in, haalli biyyatti deemu akka inni milkaa'u godhe. Dhugaadha. Waamicha dargaggoonni fi barattoonni keenya biyya Oromiyaa keessaa geggeessaa jirantu waamicha kanatu as ga'ee wanti kun akka milkaa'ee godhe waan ta'eef, nuti akka amannutti Oromoon Houston tokko ta'eera jennee amanna. Yoollee kan as hin dhufne yoo jiraate, ilaalcha kan biraa kan qabu, tokkummaa Oromoo kana kan mormuuf kan jibbu, haala Oromoonni biyyatti geggeessaa jirtu kanallee dura dhaabbachuu kan barbaadu malee kan nurraa baqatu Oromoon Houston tokko taateetti jennee inni amannaa, kanas na amanaan.
እርሶስ ምን ይሉኛል? እውነት የሂውስተን ኦሮሞ community ሁለት የነበረው አንድ ሆኖ ይቀጥላል ብለው ተስፋ ያደርጋሉ?
Yeah, of course, hawaasni kun akkuma obbo Taakkaleen jedhe fedhii guddaa qaba hawaasni tokko ta'uu fi haa ta'u immoo gara adda addaatiin kanaan dura wal'aanameetiin ture yeroo shanii, jaha, torba san keessaa tokkollee kan milkaa'aniitiin addaan ban. Amma immoo akkuma obbo Taakkaleen jedhe biyya keessatti wanni amma dargaggoonni, barattoonni deemsisaa jiran kun akka gaafii isaanii ta'e magaalaa kana keessatti akka gaafii tokkootti lafa kaa'anii of gaafachuu jalqaban. Kanaaf jecha akkuma kanaan dura yaada hin qabanii, fedhii hin qabanii, haala immoo walitti fidu mechanismiin tokko tokko waan hin jirree fi rakkoo uumee ture. Amma immoo tokko ta'e jedheetiin amana. Ammaan duuba namni waan kanarratti waliigaleetiin hawaasa kana keessatti tokko ta'eetiin kan hirmaanne yoo ka jiraatu taate, matammaan isaatu rakkoo qaba jechuudha. Dooktara laaluu isarra jira.
መልካም፣ እንግዲህ ቅድም ከቤት ውስጥ ሲነሳ የነገር ነበረ። የኦሮሞ ሆኖ የኦሮሞ ሕዝብን እየሸጠ እየገደለ ያለው የኦፒዲኦ ደጋፊዎች በዚህ community ውስጥ መታቀፍ የለባቸውም የሚሉ አሉ። እንግዲህ ይሄ በመላው አሜሪካ የኦሮሞ community በተለይ ይሄ ራስ ምታት የሆነው ነው። እውነት እናንተ ምን ትላላችሁ? ኦሮሞ ነው፣ ኦሮሞ ሆኖ ኦሮሞን የሚገል አንድ አካል እዚህኛው ውስጥ መጥቶ መደባለቅ አለበት ትላላችሁ ወይስ እንደው የምታስተላልፉት መልእክት አለ? እንዴት አይታችሁታል?
Kuni tarii akka dhuunfaatti waan hin dubbachuu qabu, biyya keessatti ilmaan Oromoo deeggara yookiis miseensa dhaaba OPDO jedhamu kana ta'uu isaanii fi itti muruun karaa tokko yeroo na rakkisu qaba. Tarii rakkatanii yookiis hojii dhabanii yookiis dirqamanii yookiis illee achuma keessa ta'anillee warri yaada informationii adda addaa dabarsuudhaan qabsoo Oromoo kana gargaaran ni jiraatu. Biyya alaa taa'ee hojjetee nyaachuutu danda'u qaama qaama isaa ajjeesuuf hidhu kana kan deeggaru garuu an Oromoodha jedhee fudhachuun na rakkisa. Kanaafi namni kana godhuu, namni dhaaba kana wajjin adeemu miseensa hawaasa kanaa hin ta'amoo hin ta'u isa jedhu an akka dhuunfaatti deebisuu hin danda'u. Koree hawaasni kun filate miseensa ta'uu kan qabuuf ta'uu kan hin qabne eenyu kan jedhu qoratee kan mirkaneessu waan ta'eef isaan yeroo sanatti qoratanii mirkaneessu. An garuu akka nama tokkootti biyya alaa keessa taa'ee namni tokko OPDO deeggaruu jechuun anaa fi nama hojjetee nyaachuu danda'u justification dhiyeessu waa tokko hin qabu, ta'uu hin qabu. Oromoon biyya alaa ta'u biyya keessa isa jirurraa adda kan isa baasuu jira jedheen amana waan ta'eef.
እርሶስ ምን ይሉኛል?
Anillee wanni jechuu barbaadu maal, inni biyya keessatti amma waa'ee OPDO yoo kaafnu haala adda addaatiin namni tokko mee yoo hattuu jedhaniin rakkatu malee yookaan hin hatu. Haala lamaan laaluun irra jira. Haala rakkataniitiin jedhaniitiin OPDO fakkeessaniitii warri jiraatu yoo ta'e, warri suni ani diina Oromooti jedheetiin hin laalu. Haa ta'u immoo namni silaa beeki rakkoo kan qabne, independent ta'e, ilaalcha ofii ka dhuunfaa qabaateetiin jiraachuu ka danda'u tokko waa'ee siyaasaa keessa seeneetiin uummata diina uummata fira alagaa wajjin dhaabateetiin uummata ofii, saba ofii kamiidhu yoo ka ta'u taate, sun mataa isaatti rakkoo qaba. Warri ala jiru dhugamaa, warri ala jiru biyya kanatti independent ta'eetiin nama jiraachuu danda'u. Nama independent ta'eetiin jiraachuu danda'u tokko yoo miidhaa, rakkina, dararaa ummata saba ofiitii irratti jiru kana akkanumatti ilaaleetiniin warra san ka deeggaru yoo ka ta'u taate yookaan miseensa OPDO ka ta'u taate, namni sun ani Oromoo jedheetu isattuu nu amanuuyyu. Jechuun rakkinni isa push godhee ilaalcha siyaasaa osoo hin ta'in personally yookaan namni sun beeku waan dhuunfaa ofiititti waan irraa advantage argatu tokko irratti hundaa'eetiin waan sana waan godhe na fakkaata jedheetiin yaada. Hawaasa Houston keessatti personally ani amma akkana jechuu hin danda'u. Hawaasni seeraaf heera ofii hin qabaa. Akka seera heera ofiititti yookaan immoo akka seera biyyaatitti karaa duraa akkaataa itti waan kana immoo hiikaniin an kana jedheetiin dubbachuu hin danda'u.
እንግዲህ አሁን ባደረጋችሁት ስብሰባ ላይ አመራሮቹም ፕሬዝዳንቱም ሁሉም ወጥተው ቃለ መሐላ ፈጽመዋል። ምን ተሰማችሁ? ምክንያቱም ከወርክሾፕ ጀምሮ የተወሰነውን ስብሰባዎች ተካፍያለሁ። በጣም ደክማችኋል። ብዙ ስም ደግሞ ስማችሁ ሲጠፋ እንደነበረ እናውቃለን። ምን ተሰማችሁ?
አሁን የደረሳችሁበትን ደረጃ ላይ አይታችሁታል፣ ፍሬውን አይታችሁታል። ደግሜ የማነሳው ነገር ምንድን ነው? የተቀራው የኦሮሞ community ከሂውስተን ውጭ ያለው ትላላቅ የኦሮሞ ሕዝብ ያሉበት state ኦች ከሂውስተን ምን ይማራሉ?
Dhuguma guddaa dadhabneerra, eeyyee, maqaan keenyas dhaameera. Jalqabaa kaasee garuu akka milkoofnu dhugaadha ani abdiin qaban ture. Keessumaa nama hojjechuu wajjin hojjechaa ture obbo Abdul guddaan galateeffadhaa, waan baay'eerraa baradheeras. Utuu isaa wajjin hin taane tarii milkaa'uun keenya dhugoomu jedhee nan amana waan ta'eef, amma wanni kun nurraa bu'ee akkaataa yaadne olitti milkoofne, koree hawaasni filatetti hojii kana dabarsine akka miseensaatti hirmaachuu fi wanti natti dhagahamu gammachuu guddaadha. Itti dabaleellee an hawaasa Oromoo magaalaa adda addaa jiraatan kanarraallee waan guddaa akka baratan dhaamsan dabarsaa. Oromoon tokko ta'uu qabdi jedhee afaaniin dubbachuu duwwaatu hin ta'in, hojiidhaan agarsiisuudhaan fakkeenya kana nurraa fudhatanii akka dhugoomsan nan kadhadha. Oromoo magaalaa adda addaa jiran duwwaa miti. Dhaabni siyaasaas maqaa Oromootiin socho'an hundumtuu wanni walitti isaan hin finne tokko waan hin jirree fi isaanillee kanarra dhaabbatanii tokko ta'anii qabsoo Oromoon biyya keessatti meeshaa malee geggeessaa jirtu kun fuulduratti akka adeemuu fi akka isaan tokko ta'anii waamicha akka nan dabarsaa fi kadhannaa koollee isaaniif nan dhiyeessa.
እርሶስ ምን ይላሉ?
Anillee wanni jechuu barbaadu maal inni wanna kana odda jalqabne karaa ji'a 4 5 ta'a. Kana keessa yeroo baay'ee keenya irratti gubnee, akkuma beekamu as keessatti ka process step by step deemneetiin fulaa kana geenne gammachuu guddaan na dhaga'ama. Especially warri wajjin dalaynu, koreen nama emergency yookaan immoo koreen nama task force jenneetiin hin uumamne kuni obbo Taakkala wajjin waan guddaa tokko dalayne. Obbo Taakkalan obsa inni qabuu fi yookaan immoo muuxannoo inni qabu fulaa kanarratti akkaataa itti apply godheetiin waan kana fulaa kana geesseef waan baay'ee tokko nama gammachiisu. Ana asirratti wanni jechuu barbaadu tokko, ummata Oromoo, hawaasa Oromootiif osoo hin ta'in, barattoota warra gara adda addaatti muuxannoo qaban saniin osoo ummata ofii keessatti, osoo saba ofii keessatti, osoo hawaasa ofii keessatti ka hojjetan taate bu'aa guddaa tokko fiduu danda'an. Innillee muuxannoo qabuun, dandeettii beekumsa qabuun wanni magaalaa kanatti dalage waan an dalaguu danda'u miti, waan immoo namni birallee immoo kan muuxannoo kana qabu dalaguu ka danda'u miti. Wanni kun karama haala adda addaatiin muuxannoo beeksuma qabaniin osoo waan san apply godhanii hawaasa keessatti haala hawaasa ittiin gargaaran yookaan fidaniitiin hawaasa keessatti argisiisan taate bu'aa guddaa tokko fiduu danda'an. Ani namni tokko medical doctor ta'eetiniin hawaasa keessa seeneetiniin waa'ee anger management yoo hin barsiise yookiin ammoo waa'ee siyaasaa hin barsiise yoo jedhe, there is no way uummata kana convince godhuu iyyuu hin danda'u. But namni tokko muuxannoo san ka qabu yoo hawaasa san keessa seente approach godheetiniin haala saniin scientific method use godheetiniin yoo ka resolve godhu taate, it's baay'ee tokko salphaa jedheetiin yaada. Kanaafuu hawaasni magaalaa adda addaa keessa jiru, wanni akkana Houston keessa ka jiru fulaa hundaa hin jira. Wanni kuni waan hiikamuu danda'u, wanni hin hiikamne tokko hin jiru. Kanaaf Houston keessatti wanni goone kun akka moodeelatitti, especially warri miidiyaa waan kanarratti akkaataa promote ittiin godhan yoo ka jiraatu taate baay'ee tokko gargaara jedheetiin yaada. Ka itti aanu waa'ee warra amma warra dhaaba adda addaa siyaasaa warra ilaalcha adda addaa qabu. Dhugaa isiniin jedha, ani wanni jechuu barbaadu, akkuma reef jedhe, namni muuxannoo qabu tokko waan muuxannoo isaatiin yoo waan tokko badaduu yaale wanni hin danda'amne tokko hin jiru. Politicianiin seenee politicianii rakkoo isaanii resolving godhe jechuun hin danda'amu. Kanaafuu nama muuxannoo qabu waa'ee conflictii akkaataa itti resolve godhuu danda'u, namni dandeettii qabu, namni kana dhaga'u waan kanarratti osoo hirmaate bu'aa guddaa tokko argamsiisuu danda'a jedheetiin yaada.
ያው እንግዲህ እኔ ራሴ ምስክር ልሆን እችላለሁ። ያላችሁ capacity እውነት በጣም የሚመሰገን፣ እንኳን ለኦሮሞ community አይደለም 12 ቦታ ተሰባብረው እንደ ኪዮስክ የተቀመጡ የኦሮሞ ድርጅቶች እናንተን ጋብዘው አብራችሁ ትሰራላችሁ ብዬ ተስፋ አደርጋለሁኝ። የኦሮሞ community ዎችም እናንተን ይጋብዛሉ ብዬ አሁንም ተስፋ አደርጋለሁኝ። ምክንያቱም የኦሮሞ community ዎች በጣም ችግር አለባቸው። እኔ በልጣለሁ፣ እኔ ምናምን የሚባባል ነገር ስላለ ያ ነገርን አስወግደው እውነተኛ ስለ እውነትና ለእውነት ቆመው ህዝባቸውን ያገለግላሉ ብዬ ተስፋ አደርጋለሁ። ከሁለት ብርቱ አንድ መድኃኒቱ እንደሚባለው ማለት ነው። በመጨረሻ ልታስተላልፉት የምትፈልጉት መልእክት ካለ እድሉ ልስጣችሁ።
Dhaamsan dhumarratti dabarsuu barbaadu, akkuma amma obbo Iyyoob isin jettanii, nuti jalqaba yeroo workshopii keenya jalqabne ergaa tokko jalqabne, walaloo Dooktar Zalaalam irraa fudhanne, "Ilmaan haadha tokko hangafaaf quxisuu, dombii wal saamuu haadha bidda buusu" kan jedhu. Kanaaf naccaalaa naccaalaan kun kanuma haati keenya Oromiyaan abidda keessa jirti. Utuma wal dhiibnu ishee abiddatti dhiibaa waan jirruu fi dombiin jirre wal saamuurraa tokko taa'ee Oromoon bakka jirutti yoomiyyuu wal qabatee akka tokko ta'uu dhaamsan dabarsaa. Atillee kana gochuu keetii fi guddaa si galateeffannaa. Hawaasa keenya keessa waan jirtuu fi si wajjin waan guddaa dalaguuf illee abdii qabna. Dhaamsa keenya akka nuuf dabarsitus si kadhannaa. Akkuma kanallee Oromoota biyya jiranillee jabaadhaa, jabaadhaa, galanni keessan bilisummaa haa ta'uu jennaa. Galatoomaa, dhaamsi koo kanuma.
Kiristoos.
Anillee duraan durseetiin obbo Iyyoob galata guddaa qabdaa yookaan carraa kana nu kenniteetiin fulaa kanatti hawaasa kana keessatti argamuu keetiin. Anillee waan tokko mammaaksa akka sloganititti workshopii kana keessa qabanneetiin deemaatiin turre, "Mixii wal qabatteetiin laga ceetii" waan jedhu throughout our workshop keenya keessatti, conflict resolution kana keessatti isa akka yonnootitti sloganatitti kaayanneetiin deemaatiin ture. Kanaaf uummanni Oromoo fulaa hundatti, hawaasni Oromoo fulaa hundatti akkuma mixiin ol qabatteetiin laga ceetu sanitti yoo waliin hin ta'in laga ce'uu hin danda'an, jidduutti hafan. Kana jechi waan kana ta'eefi namni waan Houston keessatti argame kana, hawaasa Houston keessatti argame kana akka moodeelatitti yookaan immoo akka rakkinni itti hiikuu barsiisu ta'e godhaniitiin osoo laalanii gaarii jedheetiin yaada. Galatoomii, atillee akkuma obbo Taakkalan jedhee hawaasa keenya keessa jirta. Karaa duraa immoo gara adda addaatiin, haala adda addaatiin hawaasa kanallee yookaan immoo hawaasa birallee magaalaa adda addaa keessatti akkaataa itti gargaarruun, akkaataa itti wal gargaarruun waan irratti waan tokko tokko waan wal gargaarruuf karaa durallee wal argina jedheetiin yaada. Galatoomii.
በጣም አመሰግናለሁ። ሰይፈ ነበልባል ሬዲዮን ከጎናችሁ ነው። ምንም ጊዜ አብረን ወደፊት እንጓዛለን፣ አብረን እንሰራለን። ለዛሬው ከልብ አመሰግናለሁ። እግዜር ይስጥልኝ።
Galatooma, isinis Waaqayyo isin haa eebbisu. Galanni keessan.
Galatoomii, nagaa.
Waanan godhin beeku ilmoon na dagaatti, maaliif na dagatte dhandhiyya warri gadoo kaate maqaa na jijjiirti.
ኦሮሚያም በአሁኑ ወቅት በከፍተኛም ወታደር እዝ ስር በወደቀችበት ሰዓት ጀግኖች የኦሮሞ ልጆች መስዋዕትነት እየከፈሉ እየታገሉ ይገኛሉ። ምንም ያህል በወታደር እዝ ስር ቢወድቅ ዞሮ ዞሮም አሁንም በፊትም ለኦሮሚያም አዲስ ነገር አይደለም። አንዳንድ ኦሮሞዎች ከኦፒዶም ተቆርሶ ለሚወረወርላቸው ቁራሽ ተገዝተው ወገኖቻቸውን እያስገደሉ ይገኛሉ። በተለይም ዲያስፖራው በውጭ ያለው የሚቆረስለትን እየለቃቀመ አሁንማ በአባዱላ ገመዳና በሙክታር ስም ሊጠሩ ጥቂት የቀራቸው ኦሮሞች አሉ። የአባታቸውን ስም ጥለው አባዱላም ወይም ከሙክታር እየተባሉ በእነሱ ሊጠሩ የቀራቸው ጥቂት ነው።
Lafa gangalatti utuu siin jirtanii
በምዕራብ ሸዋ ጉደር ከተማም ተወልዶ ያደገው ወጣት ጌቱ በቀለም የኦነግ አባል ነህ ተብሎ ተይዞ አምቦ ከርቸሌ ታስሮ ከፍተኛ እንግልትና ቶርች ሲደረግ ከቆየ በኋላ ከ12 ዓመት እስር በኋላ በትናንትናው ዕለት ማክሰኞ 27 2008 ዓ.ም ከዚህ ዓለም በሞት ተለይቷል። ይሄ ነው ነጻነት። ሞት እየሞተ እየገደለ ያለው የኦሮሞ ሕዝብ ከዚህ በላይ መራር የሆነ መስዋዕትነት የሚከፍለው ገና አለ የሚለው አሉ። ግን አንዳንዶቹም ሆዳቸው ህሊና፣ ህሊናቸው ደግሞ ሆዳቸው ሆኖ ወገኖቻቸውን አሳልፈው እየሸጡ ያሉ በርከትከት ብለዋል። የኦሮሞ ሕዝብ ኦነግ የት እንዳለም እየጠየቀ ይገኛል። ኦነጎች የት ነው ያላችሁት ይሆን? መልስ የኦሮሞ ሕዝብ ይፈልጋል። ሰላም ጤና ይስጥልኝ፣ እንደምንውላችኋል። የከበረ ሰላምታዬ ባላችሁበት ይድረስ። በተለያየ ጉዳዮች ላይ ከአቶ ነጌሶ ኦዶ ጋር የማደርገውን ውይይት እንድትከታተሉ ጋብዛለሁ። ዜማው አየር ላይ ይቆይና እንግዳዬን ይዤ እመለሳለሁ። መልካም ቆይታ።
Oromiyaan hin boossi lafa gangalatte utuu dhalee qabu waan saamaama jette.
Egaa malli maali? Malli maali mi'a koo mee maal naa maltee? Jirree natti duulte.
Ayyo koo naaf kenni galaa koo utuu dhiirri jirtu hin saamamtu ati koo. Hin bu'in ayyoo koo anu si waraana eebbisii na ergi yoo sanirra aanaa. Beela'ee booddee waan nyaadhu dhabee kan dhuftuutu caalee dhiisan keessa darbee utuu lubbuun jirru maqaan jijjiirrattu kan Finfinnee gabbaa ol nutti hin dabartu kan Finfinnee gabbaa ol nutti hin dabartu.
Sangaa fardaa dulloome, sangaa fardaa dulloome, utaalchan gaafatanii, utaalchan gaafatanii, utaalchan gaafatinaa. Aadaa ormaan saamamtee, seera ishee dhabdee, boo'ichan gaafatanii, boo'ichan gaafatinaa. Diinoof jalaa dabee garaatu na gubata jireenya addunyaa kanaa akkaamumanni laata akkaamumanni laata kan koo dabee rakkata hormi kuufee bulchata guddaan garboomuun kuni akkaamumanni laata akkaamumanni laata xiqqootu guddaa bulchaa.
ስለ ዜማው ከልብ እናመሰግናለን። የበግ ለምድ ለብሰው ተኩላዎች ዛሬም በጎችን እያደኑም እየበሉ ይገኛሉ። አምቦም፣ ጉደር፣ ጥቁር እንጭኒ እንዲሁም ወለጋም የኦሮሞ ነጻነት ግንባር ሲቪል ለብሶ እያነጋገረ ነው፣ እያነጋገርን እንገኛለን በማለት ኦፒዲኦ ተላላኪዎች ሲቪል ለብሰው ልክ ኦነግ እንደገባም እያስመሰሉ የኦሮሞ ልጆችን እየያዙ እያሳሰሩ ይገኛሉ። ሌላው በዩኒቨርሲቲ አካባቢ የኦሮሞ ነጻነት ግንባር ፎርም ልኮላችኋል፣ ወረቀቱ ላይ የኦሮሞ ነጻነት ግንባር አርማ አለበት፣ member እየሰበሰብን ስለሆነ ተመዝገቡ እያሉ የኦሮሞ ልጆችን ቁም ስቅላቸውን እያሳዩቸው ይገኛል። ድርጅቱ አንድ ነገር ማለት ይጠበቅበታል። በድርጅቱ ስም በርካታ ሰዎች እየተገደሉም ስለሆነ እውነት የድርጅቱ አቋም ከሆነ ግን ድርጅቱ መልስ ሊመልስ ይገባል እንላለን። አሁን አሁን ዘፋኞች ውስጥም ኦፒዲኦዎች ገብተው ሰላይ እንደሆኑ እየደረስንበት እንገኛለን። የዘፋኝ ሰላዮች በርከትከት ብለዋል፣ እያስመሰሉ ይገኛሉ። ቄሮንም የሚሉም ቄሮዎችም ደግሞ አንዳንዶቹ እያስገደሉ ይገኛሉ። ጠንቀቅ በል ወገኔ። እንግዳዬ አቶ ነጌሶ ኦዶ ለቃለ መጠየቁ ፈቃደኛ ስለሆኑ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁኝ።
እኔም በጣም አመሰግናለሁ ኢዮብ።
መልካም፣ እንግዲህ ይሄ በጣም ውስብስብ ያለ የሀገሪቷ ችግር በጣም አስፈሪና አሳዛኝ ደረጃ ላይ እየደረሰ ይገኛል። እንደው አቶ ነጌሶ፣ በአሁኑ ወቅት በኢትዮጵያ ውስጥ እየተካሄደ ያለው የህዝቦች እንቅስቃሴን እንደው እንዴት ገመገሙት? በተለይ በአሁኑ ወቅት አንዳንድ ተቺዎች እየወጡ ነው፣ በአጭር ተቀጨ የሚሉ አሉ። እውነት በዚህ ይስማማሉ? በአጭር ተቀጭቷል?
እኔ በዚህ አልስማማም። ይሄ ንቅናቄ ወይም ደግሞ ይሄ አብዮት ማለት እንችላለን። ይህ አብዮት እንደውም ጀመረ እንጂ ገና አልተቀጨም። ለምንድን ነው? እንደምታውቀው ይሄ ሰላማዊ ሰልፍ ከመጀመሩ በፊት በወቅቱ ንግግር ስብሰባዎች ነበሩ፣ ንግግሮች ነበሩ። ይሄ ጥያቄ ሲነሳ በዋናነት የማስተር ፕላኑን እንዲሰረዝ፣ እንደ ማስተር ፕላኑ እንደማይፈለግ እና ከህዝቡ የተፈናቀሉ ሰዎች ወደ መሬታቸው እንዲመለሱና እነዚህን ጥያቄዎች መሰረት አድርጎ ነበረ የተቃውሞ የተነሳ። ነገር ግን ተቃውሞው ወዲያውኑ ተቃውሞውን የጸረ ህዝብ የጸረ ሰላም ጥያቄ ነው በማለት መንግስት እርምጃ ወሰደ፣ ሰዎችን ገደለ፣ ብዙ ሰዎችን አሰረ። ይሄ ጥያቄ ምንድን ነው ብሎ ሳይጠይቅ ወይም ደግሞ በሰከነ መንፈስ ለጥያቄው መልስ መስጠት ሲገባው የህዝብ ጥያቄ ነው ወይስ አይደለም ብሎ ሳይ እርምጃዎችን ወሰደ። ወዲያውኑ ጥያቄው ምን ሆነ? ለተገደሉ ሰዎች ፍትህ እንፈልጋለን፣ ገዳዮች ለፍርድ ይቅረቡ፣ የታሰሩት ይፈቱ የሚሉ ጥያቄዎች ተጨመሩ ማለት ነው እዛ ላይ። ይሄ ሲሆን መንግስት ትንሽ ቆይቶ መጀመሪያ የኦፒዲኦ ሰዎች እነ ለማ መገርሳ ጥያቄው የህዝብ ጥያቄ ነው፣ እናንተ ካልፈለጋችሁ ማስተር ፕላኑ ወርቅ እንኳን ቢሆን ይቀራል ምናምን ማለት ጀመሩ። ከዛ ቀጥሎ ጥያቄው የህዝብ ጥያቄ ነው ወደ ማለት መጡ ማለት ነው። ጥያቄው የህዝብ ጥያቄ ነው አሉ። ከዛ ቀጥሎ ደግሞ ምን አሉ? የእኛ ችግር ነው፣ የመልካም አስተዳደር እጦት ነው፣ ጥያቄው የህዝብ ነው። መጀመሪያ ጥያቄው የህዝብ አይደለም፣ የጸረ ሰላም የጸረ ምናምን ኃይሎች ነው ብሎ ሲፎክሩ ነበር የእነሱ አለቆች ማለት ነው። አባይ ፀሐዬ ይሄን ነገር የህዝብ ጥያቄ ነው ብሎ ወደ መቀበል መጡ። ከዛ የህዝብ ጥያቄ ነው ብለውም ግን እርምጃውን አላቆሙም። ጭራሹኑ ግድያውን ቀጠሉበት። ያሰሩትን ፈተው የህዝብ ጥያቄ ከሆነ የህዝብ ጥያቄ ሆኖ እያለ የጸረ ሰላም የአጥፊዎች የጸረ ህዝብ ጥያቄ ነው ብለው ሰው መግደልና ማሰር ይሄ ጥፋት ነውና ከጥፋታቸው ተመልሰው ቶሎ ጉዳዩን ሪፎርም አምጥተው ተጠያቂዎቹን ወደ ፍርድ አቅርበው እነሱም ተጠያቂ ከሆኑ ከስልጣን ለቀው ከዛ ኃላፊነቱን መቀበል እና ላጠፉት ነገር ኃላፊነት መውሰድ ሲገባቸው ቀጠሉበት ማለት ነው። ያሰሩትንም አልፈቱም። ለምሳሌ ጥያቄው የህዝብ ጥያቄ መሆኑ ከታወቀ ተቃውሞ ላይ ለምን ተሳተፋችሁ ወይም በተቃውሞ መራችሁ ብሎ ያሰሯቸውን እነ በቀለ ገርባና የኦፌኮ አባላትንና ሌሎችንም ጭምር መፍታትና ይቅርታ ጠይቀው እንትን ማለት ነበረባቸው። ለምሳሌ ይሄ ጥያቄው የህዝብ ነው እንዳሉ ያሰሩት ይፈቱ፣ ለተገደሉት ፍትህ እንፈልጋለን፣ ገዳዮች ደግሞ ወደ ፍትህ ይቅረቡ፣ ከዛ መንግስት በይፋ ወጥቶ ይቅርታ ይጠይቅ የሚሉ ጥያቄዎች ነበሩ የተከተሉ።
እንዳየኸው ትንሽ ቆይቶ ከ excessive force ወይም ደግሞ ያልተመጣጠነ ኃይል ተጠቅመናል ብለው አመኑ። Okay። ከዛ ቀጥለው ደግሞ መንግስት ይቅርታ ይጠይቃል። ለምኑ ነው ይቅርታ የጠየቀው? ለግድያው ነው? ለመልካም አስተዳደር እጦቱ ነው ወይስ በጣም ብዙ መግደል ስለነበረብን ትንሽ ስለገደለ ነው? ምንም ግልጽ ያልሆነ ነገር ጠቅላይ ሚኒስትሩ በፓርላማ ላይ ቀርቦ መንግስት ይቅርታ ይጠይቃል፣ ጥያቄው የህዝብ እንትን ነው፣ መንግስት ይቅርታ ለምኑ ነው ይቅርታ የጠየቀበትን ጉዳይ በግልጽ አስቀምጦ ይቅርታ ለጠየቀበት ጉዳይ ደግሞ አስፈላጊውን ኃላፊነት ወስዶ ይቅርታ የጠየቀ ሰው አንደኛ ከጥፋቱ ይመለሳል፣ አጥፍቷልና። ከጥፋቱ ሲመለስ ደግሞ ላደረሰው damage ደግሞ የነበሩትን ነገሮች ወደ ቦታቸው መመለስ አስፈላጊ ነው። እሱን ሳያደርጉ ይቅርታም ደግሞ ይስሙላ ይቅርታ ጠይቀናል በማለት ያንን ነገር አታለው ሊያልፉ፣ ከዛ ደግሞ ለተገደሉ ልጆች ለቤተሰቦች ካሳ እንከፍላለን እያሉ በጣም ጎዶሎ የሆነና የመሀይምና በጣም የሞኝ ስራ ነው ማለት ነው በመንግስት በኩል የመጣውና ይህ ደግሞ የበለጠ ህዝቡን ለለውጥ የሚያነሳሳ፣ ለትግል የሚያነሳሳ እንጂ ወደኋላ የማይመልስ ስላልሆነ አልተቀጨም
አድማጮች፣ መስመሩ ተቋርጧል። እስኪ በዚህ ዜማ ደግመን ቆይታ እናደርግና እንግዳዬን ይዤ እመለሳለሁ። መልካም አድማጮች፣ እንግዳዬን ይዤ ተመልሻለሁ። አቶ ነጌሶ ስልኮትን ያስተካክሉልንና ከቆሙበት ይቀጥሉልን።
እሺ፣ ከቆምኩበት እቀጥላለሁ። እና ባለፈው በተሰጠ መግለጫ ብቻ 2600 ሰው በ2 ሳምንት ውስጥ የት እንደደረሰ አልታወቀም፣ ተወስዶ ማለት ነው። እንደዛ እንግዲህ በ4ቱ ወራት ውስጥ በተለይም ከአንድ ወር ወዲህ በጣም በብዙ ሺህ ቁጥሩ ከ50,000 የነበረው ከዛ በላይ ሆኗል ማለት ነው። በአሁኑ ጊዜ በጣም ብዙ ሰዎች በተለያዩ ካምፖች ታጉሮ ይገኛሉ። ጦላይ፣ ብር ሸለቆ እና በጣም ሌሎችም ቦታዎች ወደ ሁርሶ ተጉዘዋል ማለት ነው። በጣም ብዙ ህዝብ ታስሮ ባለበት፣ እነዚህ ባልተፈቱበት ሁኔታ፣ መንግስት እስራቱን እና ግድያውን በቀጠለበት ሁኔታ፣ ለማንኛውም ጥያቄ በቂ መልስ ባልሰጠበት ሁኔታ ይህ የህዝብ ጥያቄ ሊቆም አይችልም። ደግሞም በዚህ ንቅናቄ 11% እያሉ ይዋሹ የነበሩት ድሮም 11% አይደለም 7% ነው ብሎ እያሉ ነው። ቀጥሎ ደግሞ አሁን ሰሞኑን ታያለህ፣ ሌላ ነገር ደግሞ ወጥቶ ሌላ ውሸት ይዋሻል። እነዚህ ሰዎች በጣም በተለያየ ጊዜ እየዋሹ የኖሩ ሰዎች ናቸው። አሁንም ወጥተው ይዋሻሉ። ኢኮኖሚያቸው እንትን ብሏል፣ በጣም ላሽቋል፣ እንደገና አሽቆልቁሏል። እንደገና ብዙ ኢንቨስተሮች ወደዛ ሀገር የሄዱ የነበሩት ቀርተዋል። ህዝብ በኢኮኖሚውም ረገድ ግብር እየከፈለ አይደለም። ግብር ሰብሳቢዎች ህዝቡን ፈርተናል አንሄድም እያሉ ነው በኦሮሚያ ክልል ውስጥ። ይህ በኦሮሚያ ብቻ ውስጥ ሳይሆን በሌሎችም ክልሎች አይተሃል። በኮንሶ ህዝቡ እንዴት ጥያቄውን በጣም በተጠናከረ ሁኔታና ከፍተኛ ሰልፍ አድርጎ ሲያቀርብ የነበረው፣ ህዝቡ ለመብቱ ሲታገል እነ ሱርማ ውስጥ እንዴት ሰውን አስሮ ማስተባበል ሁሉ አልቻሉም። በ18ኛ ክፍለ ዘመን ነጮች ጥቁሮችን ይዞ ሲሄዱ የሚያደርጉት አይነት ነገር ነው እዛ ላይ የምታየው። በጣም በጣም የሚያሳዝን ነገር እና በዚህ ዘመን አለ ብሎ ሰው ሁሉ ማመን እስኪያቅተው ድረስ ማለት ነው። በዚህ ረገድ በተለይ የእኛ ሰዎች አሁን በሚደረጉ ሰላማዊ ሰልፎች የእነዛን የሱርማዎችን ፎቶ በትልቁ ይዞ መሄድ አለበት ህዝቡ ማለት ነው። ለምን እንደዚህ አይነት ባርነት ውስጥ ነው ያለው ኢትዮጵያ ውስጥ ያለው ሰው። ኢትዮጵያ ጥሩ ሀገር፣ እንደዚህ የኛ ወዳጅ የኛ ምናምን የምትሏት ሀገር እንደዚህ አይነት ሀገር ነች ብሎ ሁሉም ቦታ ላይ ማሳየት፣ በተለይ በአሜሪካ ሀገር ላሉ ጥቁሮች ይሄንን picture በሰፊው ሁሉም state ላይ ያለ የኦሮሞም የኢትዮጵያም ሌላውም አካባቢ ሁሉም ኢትዮጵያዊ ይሄንን በደንብ ሰርቶ ማሳየት አለበት። ይህ ህዝብ እኮ የእኛ ህዝብ ነው፣ ወንድሞቻችን ናቸው። ኮንሶ መጨፍጨፍ የለበትም። ሱርማው፣ ሌሎችም ሁሉ ከፍተኛ ችግር እየደረሰ ነው ያለው በዛ ሀገር ውስጥ። እና ይህ ችግር በእንደዚህ ሁኔታ ባለበት ምንም አይነት ተቃውሞም ሊቆም አይችልም። ህዝቡም ለመብቱ መታገሉን ሊያቆም አይችልም።
መልካም።
እንዳየውን እየቀጠለ ነው ያለው እና በጣም በሰፊው ይቀጥላል። በተለይም ልጨርስና በዛው አፕሪል 30 ወይም ደግሞ ሚያዝያ 22 ከዚህ በፊት ለተጨፈጨፉ ተማሪዎች የመታሰቢያ ቀን ኦፌኮ የወሰነው የመታሰቢያ ቀን ነው። ከዚህ በፊት ታውጇል። ይሄ ቀን ሚያዝያ 22 ወይም አፕሪል 30። በዚህ ዕለት ህዝቡ ባለበት ከሁሉም ቦታ ይሄንን ቀን በማስመልከት ለተጨፈጨፉ እንትኖች ሰማዕታት መታሰቢያ እንዲያደርግ በዚሁ ማስታወስ ፈልጋለሁ። ይህ ሙሉ በመላ ኦሮሚያ ሊደረግ ያለ ነው።
መልካም አቶ ነጌሶ፣ እንግዲህ የኦሮሞ ህዝብ ትግል በተለይ አሁን በአገር ቤት ያለው የኦሮሞ ህዝብ እንቅስቃሴ ኃላፊነቱ ወስዶ የሚመራው ባለመኖሩም በህዝቦች መካከል ጥርጣሬ ፈጥሯል፣ ወደ ሌላ አካባቢ እንዳያድግም አድርጓል። ምክንያቱም በአሁኑ ወቅት እንደሚባለው በኦሮሚያ ክልል ውስጥ ብቻ ነው ይሄ እንቅስቃሴ ያለው። ምናልባት ይሄ አንድ ማዕበል መጥቶ ህወሓት ከዛ ቦታ ቢወድቅ ለ25 ዓመት ህወሓት ሲነግር የነበረው ዘርን በዘር ማባላት፣ አንዱን በአንዱ በሃይማኖት ማጋጨት ስላለ ምናልባት እርስ በራስ መተላለቅ ይመጣል ብሎ የሚሰጉ አሉ። የኦሮሞ ህዝብ በአሁኑ ወቅት አገር ቤት እየመራ ያለውን ትግል መሪ አለው? ለምንስ ኃላፊነት ወስዶ እኔ ነኝ ብሎ መናገር አቃተው?
ትግሉ መሪ አለው። ትግሉ የሚመሩት ሰዎች እዛው ነው ያሉት። ህዝቡ ትግሉን እየመራው ነው ያለው። ትግሉን እየመሩ ያሉ ወጣቶች አሉ። እነሱ እዛ ናቸው። የአገሩ ሁኔታ ትግሉን እየመራን ነው ብሎ ወጥቶ ለመናገር የሚያስችል ባለመሆኑ እነሱ ወጥቶ ሊናገሩ አልቻሉም። የእነሱን ቦታ ወስዶ ሌላው ደግሞ እኔ ነኝ የምመራው ብሎ ማለትም አይችልም። ትግሉን እንዳይመሩ ደግሞ ትግሉን በሰላማዊ እና በጣም እንደዚህ በዴሞክራሲያዊ እና በሌሎች ሀገሮች ትግሉን ለመምራት የሚያስችል የተቃዋሚውን ኃይል ደግሞ መንግስት አስሮ እንዴት እያንገላታ እንደሆነ እያየው ነው። ሁሉንም ባሉበት እያሰረ እያፈነ ትግሉ አላስፈላጊ አቅጣጫ እንዲይዝ ያደረገው መንግስት ነው። ብዙ ጊዜ repressive የሆኑ መንግስታት ነገሮች በህጋዊ መንገድ እንዳይሄዱ፣ ነገሮችን በጣም ህጋዊና በሰከነ ወይም ደግሞ በጥሩ መንገድ እንዳይመሩ ራሱ እርምጃ ይወስድና ነገሮች ወደ ሌላ ጽንፍ የሚሄዱበት ሁኔታ አለ። ይሄን ትግል ህዝቡ በሰላማዊ መንገድ መብቱን እንዳይጠይቅ ሲወጣ እየገደለ እየጨፈጨፈ በሚያደርገው ነገር ብዙ ህዝብ አሁን ወደ ሌላ በቃ መብቴን በሌላ መንገድ አስከብራለሁ፣ በኃይልም በምንም አስከብራለሁ ብሎ እንደሚሄድ ምንም የታወቀ አይቀርም። አይተህ ከሆነ ሌሎች ሀገሮች ላይ ለምሳሌ ሲሪያን አሁን ይሄን ያህል ጦርነት እንደሆነ ያደረገው ልክ ህዝቡ በሰላማዊ መንገድ እንደተነሳ የህዝቡን ጥያቄ መልሶ አንዱ ቢወርድ ኖሮ ይሄ አይሆንም ነበር። Like እንደ ቱኒዚያ እንደ ምናምን ልክ ህዝቡ እምቢ እንዳለ ሲያይ ወርዶ ሌላ ነገር ቢያደርግ የእኛዎቹ መውረዱ ይቅርና እንደው ህዝቡን ራሱ የህዝቡን ጥያቄ ህዝቡ በሰላማዊ መንገድ ወጥቶ እየጠየቀ እያለ በመሳሪያ ነው የገደሉት። ጭንቅላት ጭንቅላቱን እያሉ ህዝቡን ጨፈጨፉት ማለት ነው። እና ጭፍጨፋውን ቀጠሉበት። አንድ ወቅት አድርጎ የተውት አይደለም። እንትን ይሄ እንደ ሌላው ሀገር አስለቃሽ ጭስ እና ሌላ ሌላ ነገር አድርጎ አይደለም የተውት። ይሄንን ህዝብ ጨፈጨፉት። በአሁኑ ሰዓት ከ400 በላይ ሰው ገለዋል፣ በዚህ ተቃውሞ ማለት ነው። ይሄ ህዝቡን ወደ ሌላ አቅጣጫ የሚገፋፋ ነገር ነው እና የትግሉን ኃላፊነት የመውሰዱን ጉዳይ እንትን ስትል የአገሩ ነባራዊ ሁኔታ ኢትዮጵያ ያለችበት በጣም በጣም መጥፎ የሆነ አምባገነናዊ መንግስት አገሪቷን ስለተቆጣጠረ ማንም እኔ ትግሉን እመራለሁ ብሎ መውጣት አልቻለም። ሁኔታው አይፈቅድም። ስለዚህ ትግሉን የሚመራ ባለመኖሩ ደግሞ ሌላው ህዝብ ፈርቷል ብሎ ነገር እኔ በእውነቱ ከሆነ ያለው ሁኔታ ምንም የሚያስፈራ ነገር አይደለም። ለምን ይህ ህዝቡ መብቱን ከመጠየቅ ውጪ የሌላው መብት የጣሰበት ሁኔታ የለም። ለምሳሌ ኦሮሚያን ክልል ስትወስድ ከ4 ሚሊዮን ያላነሰ የሌላ አካባቢ ሰው ይኖርበታል። ኦሮሚያ ውስጥ 3 ወይ 4 ሚሊዮን አንድ ሰው የተነካ ሰው የለም። የኦሮሞ ትግል የኦሮሚያ በኦሮሞ እና በኦሮሚያ ክልል ያለው ትግል በመንግስትና በመንግስት ላይ ብቻ ያነጣጠረ የመብት ጥያቄ እንጂ ሌላውም አብሮ እየተሳተፈ ያለበት ሁኔታ ነው። ለምሳሌ አይተህ ከሆነ አልጀዚራ ላይ ወደ አምቦ መስመር እንትን አንድ ትንሽ ከተማ ውስጥ interview ሲደረግ ልጃቸው የተገደለ ቤተሰብ ነው። እናት ኦሮሞ ነች፣ አባት ኦሮምኛ አይናገርም፣ አማርኛ ነበር የሚናገረው እና አልጀዚራ ላይ የተላለፈ ፕሮግራም ምንድን ነው የምታየው? ከዚህ ህዝቡ አብሮ እየኖረ ነው፣ አብሮ እየታገለ ነው። ጥያቄው ማን ላይ እንደሆነ ይታወቅ። ጥያቄው በመንግስትና በመንግስት ላይ ብቻ መብቱን የማስከበር የነጻነት፣ የዴሞክራሲ፣ የእኩልነት፣ የህግ የበላይነት ጥያቄ ነው። ከአፈና የመውጣት ጥያቄ ነው። ይሄ ደግሞ የሁሉም ኢትዮጵያዊ ጥያቄ እንጂ የኦሮሞ ጥያቄ ብቻም አይደለም። ኦሮሞ ላይ
ለምን አቶ ነጌሶ ይሄ ታዲያ የኦሮሞ ህዝብ ብቻ ካልሆነ ለምንድን ነው ሀገራዊ መልክ እንዲኖረው ያልተደረገው? አሁን ብዙ ጊዜ ከአንድነት ኃይሎች ስንሰማም የኦሮሞ ህዝብ ትግል ኢትዮጵያን ለመበታተን የኢትዮጵያን አንድነት ለማናጋት የመጣ አድርገው ነው ሲናገሩም የነበረው። ስጋታቸውም ያ ነው። ይህ ካልሆነ ለምንድን ነው ሀገራዊ መልክ እንዲኖረው ያልተፈቀደው? ታዲያ ለምንድን ነው ያልተደረገው?
እዛ ሀገር ውስጥ እኮ ሁለት አይነት ትልልቅ ሁለት አመለካከት ነው ያለው። ሁለቱ ያለው አመለካከት 15% ከተማው ኢትዮጵያዊ ነው። ከከተማ ውጪ ያለው ደግሞ በየባህሉ በየእንትኑን ይዞ ነው ያለው። 15% ባለው ባለፉት 100 ዓመታት ውስጥ ባለው ሂደት ውስጥ አገራዊ የሆነ አገሪቷም ካሉት ነገሮች የተጠቀመ በትምህርቱም because ከተማው ላይ ያለው ትምህርቱም ሕክምናው ምኑም ምኑ facility ው እዛ ነው ያለው። ሬዲዮንም ቴሌቪዥኑንም ምናምንም ሀገራዊ ነገር ያለው እንደዛ ነው። ይሄ እንትን ምንድን ነው ያ ነገር ምንድን ነው ያደረገው? ሁለት ትልልቅ አመለካከት እስካሁን ይሄ ውጭ ያለው በገጠሪቷ እና በተለይም በኦሮሚያ እና በደቡብ ያለው መንግስትን የመብት ጥያቄ ሁሉ ለማንሳት ያልቻለበት ሁኔታ ነበር። ለምሳሌ በጣም የተጨቆነው እና በጣም የተበደለው እሱ ሆኖ እያለ መንግስት እንኳን ሲቀይሩና አምጾ ሲቀይሩ የነበረው ይሄ በአብዛኛው ከተማ ከተማ ላይ የነበረው ነው። በየኃይለ ሥላሴ ስርዓት ሲቀየርም ከፍተኛው ሚና የተጫወቱት እነዚህ ናቸው። ከዛም የደርጉም ስርዓት ውስጥ በነበረው በመኢሶን እና በእንትን ሽኩቻ ውስጥ የገጠሩ ተማሪ ሲሳተፍበት በአብዛኛው የከተማ ላይ ትግል ነበረ። አሁን በአሁኑ ጊዜ ባለው በ ethnic federalism ሁሉም እንትን በቋንቋም በ self rule በተወሰነ fake ቢሆንም የፌዴራሊዝሙ ምንም እንኳን እውነተኛ ፌዴራሊዝም ባይሆንም እንኳን ሌሎችም የተሳተፉበት ሁኔታ ነው ያለው። ይሄ ነገር ምን ፈጥሯል? ሁለት አይነት clear የሆነ ሁለት አመለካከት ፈጥሯል። የብሔር ጥያቄ የለም እና በብሔር መደራጀት የሆነ ይሁን የብሔር ራስን እንደ አንድ ብሔር ራስን identify ማድረግ ትክክል አይደለም፣ አያስፈልግም ብሎ የሚያስብ የህብረተሰብ ክፍል አለ። እንዳልከው አሁን በዚህ በ unitary system ወይም ደግሞ ህብረ ብሔር አይነት አካሄድ ያለው ይሄኛው ክፍል ነው። ሌላኛው ደግሞ በብሔር መደራጀቱን positive አድርጎ ወስዶ በዛ ተደራጅቶ ራሱን በዛ የገነባ ነው። እዚህ ጋር ነው እንግዲህ ልዩነቱ ያለው፣ ከመሰረታዊ አስተሳሰቡ ላይ ነው ልዩነቱ ያለው። ለዚህ ነው ይሄ ጥያቄ በኦሮሚያ የተነሳው ጥያቄና አመፅ ወይም ደግሞ ንቅናቄ ሲነሳ ኦሮሚያ የኦሮሞ ነች፣ ቡራዩን keenya፣ ሰበታን keenya ስለተባለ ይሄ ጥያቄ ወደ እንትን የወረደ ወደ ክልል የወረደ ወይም ደግሞ ክልሉን ከሌላው የመነጠል አይነት ነገር አድርጎ የተገነዘቡት ለዚህ ነው። ጥያቄ ግን እንደዛ አይደለም። ቡራዩን keenya፣ ሰበታን keenya፣ ኦሮሚያን keenya የሚለው ነገር ቡራዩ የቡራዩ ነች፣ ሰበታም የኦሮሚያ የኦሮሞ የኦሮሚያ እዛ የሚኖሩ ህዝብ ነች። ኢትዮጵያ የጋራችን ነች ነው። ባህር ዳር የባህር ዳር ነች፣ የባህር ዳሮች ነች። መቀሌም የመቀሌዎች ነች፣ የእኛም ነች። ግን እንደ ኢትዮጵያ ማለት ነው የሁላችንም ነች። እና ይሄ ማለት ከኢትዮጵያ የመነጠል ጥያቄ የመገንጠል ጥያቄ አይደለም። ሐዋሳን keenya ብል ወይም ደግሞ ሐዋሳ ሀገራችን ነው ብል እዛ ሐዋሳ ያለ ሰው አዎ ሐዋሳ እዛ ተወልዶ ያደጉ የእነሱ ሀገር ነች፣ አዎ የእኛም ነች፣ የጋራችንም ነች። Okay፣ የአንድ አካባቢ ሰው ሀገሬ እዚህ ነው ስል ልክ ነው። እዛ ተወልዶ ያደገበት ሀገር የራሱ ነው። ይሄ ማለት ደም ቆጥረ ወይም ደግሞ ደም ወደኋላ ቆጥረ ሌላውን ማግለል ሳይሆን እዛ አካባቢ የሚኖር ሰው ሁሉ ያ ሀገር የእሱ ነው። ምንም ጥያቄ የለውም። ያቺ ከተማ የእሱ ነች። ያቺ ከተማ የእሱ ነች ማለት ግን ከኢትዮጵያ ውጪ ነው ማለት እኮ አይደለም። ጥያቄው ይሄ ጥያቄ ምንድነው? የመሬት ጥያቄ ነው። ከመሬታችን አንነቀልም። ይሄ መሬት የኛ ነው። ኢንቨስተር ከውጭ እያመጣችሁ እያሰፈራችሁ ከመሬታችን አትነቅሉንም ነው። ምንም ሌላ ትርጉም የለውም። እንደዛ ነው መገንዘብ ያለባቸው። ነገር ግን ይሄ የአስተሳሰብ ልዩነት ስላለ በብሔር መደራጀት ከመጀመሪያውኑ አስፈላጊ አይደለም፣ አገርን መበታተን ነው የሚለው አመለካከት ስላለ ያ ነው ይሄንን እንትን እንዲያመጣ ያደረገው እንጂ ሌላ አይደለም። ነገር ግን ሁሉም የነጻነት ጥያቄ፣ የዴሞክራሲ ጥያቄ የሁሉም ኢትዮጵያዊ ጥያቄ ስለሆነ ሁሉም ጥያቄውን አንስቶ በዚህ አመቺ ጊዜ መታገሉ ግዴታ ነው። እንደዛ ሲሆን ነው የተሻለች ኢትዮጵያ ለሁሉም የምትሆን፣ ሁሉንም ልታስተናግድ በእኩልነት ነጻነት ያለባት ዴሞክራሲያዊ የሆነች፣ ፈረንጆች እንደሚሉት "the government of the people, by the people and for the people" የምትሏን አይነት መንግስት ልንመሰርት የምንችለው ሁሉም ለመብቱ ሲታገል ብቻ ነው። እንደ ግለሰብም ሁሉም ለመብቱ ለነጻነቱ መታገል አለበት። እንደ ጎሳም እንደ ብሔርም ሁሉም እንደ አካባቢም እንደ ክልልም ሁሉም መብቱን ለማስከበር በጋራ ተነስቶ መታገል አለበት። የግድ የኦሮሚያን ጥያቄ ማንሳት የለበትም። ከመሬቱ ያልተፈናቀለ ሰው ስለ መሬት ጥያቄ ማንሳት ላይጠበቅበት፣ ግን የደረሰበት ጭቆና አለ። የህግ የበላይነት ጥያቄ ሁሉም በኢትዮጵያ ውስጥ ሁሉ አለ። የነጻነት ጥያቄ ሁሉም ጋር ነው ያለው። የዴሞክራሲ ጥያቄ ሁሉም ጋር ነው ያለው። ዛሬ መርጦ መሪውን መርጦ እየተዳደረ ያለ ህዝብ የለም። በወረዳም ደረጃ፣ በዞንም ደረጃ፣ በክልልም ደረጃ ሁሉም ተሰይሞበት ከላይ ተጭኖበት ነው ያለው። ይሄንን ሁሉም የኢትዮጵያ ህዝብ መጠየቅ አለ። ዛሬ ባይደርስበት ነገ የከፋ ነገር ይደርስበታል። ኦሮሞ ዛሬ ስለተገደለ ወይም እንትን ስላለ ሌላው የሚያገኘው ምንም አንዳች ነገር የለም። ወያኔ ግን ሊያስወራ ይችላል። ለእናንተ እንደዚህ እናደርጋለን፣ እንደዛ እናደርጋለን፣ እንደዚህ እናደርጋለን ሊል ይችላል። ሌሎች because ሌሎቹ ላይ action በሚወስድበት ጊዜ ሌሎቹን የማቀዝቀዝ ስራ ይሰራሉ። ያንን ነገር በወቅቱ ይዋሽና ለማረጋጋት ቃል ይገባል፣ መሀላ እንትን ይላል። ከዛ ያንን ነገር ያ ጊዜ ካለፈ በኋላ ያ ነገር የለም ማለት ነው። ስለዚህ ይህንን ተገንዝቦ ሁሉም ህዝብ በዚህ ወቅት፣ በዚህ አመቺ ወቅት በጋራ ቆሞ መታገል አለበት የሚል ነገር ነው ማስተላለፍ የምፈልገው።
መልካም። አቶ ነጌሶ፣ እስኪ እርሶ ኦሮሚያ የኦሮሞ ናት የሚለውን ይቀበላሉ? ይስማማሉ?
አዎ፣ ኦሮሚያ የኦሮሞ ነች፣ አማራም የአማራ ነች፣ ትግራይም የትግራይ ነች። ይህ ማለት ኢትዮጵያ ግን የጋራችን ነች። ትግራይ የትግራይ ነች ስል እኔ ትግራይ ሄጄ አልነግድም፣ ትግራይ ሄጄ መኖር አልችልም ማለት አይደለም። ትኖራለህ፣ ትነግዳለህ። ያው ትግርኛ ለምደህ ትግራይ ነኝ ማለት ነው። የትግራይ መኖር ያው እንደዛው ነው።
መልካም።
ስለዚህ ሁሉም ሰው የሚኖርበት ክልል የራሱ ነው። ኢትዮጵያ ግን የጋራችን ነች። እንደዛ ነው ግንዛቤ እኔ ያለኝ ግንዛቤ።
መልካም። እስኪ በዚህ ዜማ ቆይታ እናድርግና ደግመን እንመለሳለን። መልካም ቆይታ።
መልካም። Okay።
Jira malee rafuun jarru ni waan garaa qimee fixeen jiru yakkitee saaxileen jiru marakkateetu rakkoo jiru bara gara bal'annaan gowwaan se'anii kadhannee dadhabne jara hamtuu malee qottoon xaafii muru wanna kutataan irra jiru hamtuu malee qottoon xaafii muru akka kutataan itti jiru hamtuu malee qottoon xaafii muru wanna kutataan irra jiru hamtuu malee qottoon xaafii muru akka kutataan itti jiru.
ተወዳጁን ድምፃዊ ጃምቦ ጆቴን ስለ ዜማው ከልብ እናመሰግናለን። አቶ ነጌሶ፣ እንግዲህ በኦሮሚያ ክልል ውስጥ እንቅስቃሴ አለ። 400 የሚጠጋ የኦሮሞ ልጅ የህይወት መስዋዕትነት ከፍሏል። በሺዎች የሚቆጠሩ ቆስለዋል። በሺዎች የሚቆጠሩ ታስረዋል። የኦሮሞ ፖለቲካ ድርጅት አመራሮች፣ አባሎች፣ ደጋፊዎች ታስረዋል። በዚህ ትግል ውስጥ በተለይ ይሄ 4 ወር ባስቆጠረው ትግል የተገኘው ውጤት አለ?
አዎ፣ የተገኘ ውጤት አለ። አንደኛ ህዝቡ አንድነቱን ያስመሰከረበት ነው ይሄ ትግል። ሁለተኛ ደግሞ እንደምታውቀው ወያኔ አንድም ጊዜ ምንም ጉዳይ ይቅርታ ጠይቆ አያውቅም። ይሄን ነገር አስፈጽማለሁ ብሎ ያቀረበውን ነገር ትቻለሁ፣ አቁሜያለሁ ብሎ ያለበት በግልጽ ያለበት ጊዜ የለም። በ25 ዓመት ውስጥ ይህ ለመጀመሪያው ጊዜ የህዝቡ ትግል አስጨንቆት ማስተር ፕላኑን ትቻለሁ ብሎ፣ አላስፈላጊ ኃይል ተጠቅሜያለሁ ብሎ፣ እንደገና ይቅርታ ሁሉ ለውሸትም ይሁን ለምንም ይሁን ግን ለማስመሰልም ይሁን ያለበትና የተፈረካከሰበት የኛ የአስተዳደር የመልካም አስተዳደር እጦት ነው ያለበት ይሄን ያህል እንትን አስመዝግቧል። በሌላ በኩል በዲፕሎማሲው ስታይ የአውሮፓ resolution፣ አውሮፓ ህብረት ያወጣው resolution ልታይ ትችላለህ። አሁን በአሜሪካም እየተገፋ ያለውን ነገር ስታይ በጣም ከመጠን በላይ የዓለም አቀፍ ሚዲያ ሽፋኖችንም ስታይ ያ መንግስት በደንብ የተጋለጠበት፣ ምንም እንኳን የእንትን ወዳጆቻችን ናቸው ብሎ በዚህ በ terrorism እና አክራርን በመውጋት ዙሪያ ላለው ነገር እንኳን ብለው ለመሸፋፈን ቢሞክሩም እውነት ገልጦ የወጣበት እንደሆነ ታያለህ። በሌላ በኩል እነሱም ውስጥ ቢሆን የእነሱን ኃይል እንኳን ያጋጭበት ሁኔታ ነው ያለው። ምንም ጥርጥር የለውም። አፍኖ ይዘውት እንጂ በጣም እነሱም ውስጥ መከፋፈል የተፈጠረበት፣ ሙሉ በሙሉ የእነሱ እንትን የተፈረካከሰበት እና የህዝቡ ማሸነፍ እንደሚችል ግልጽ በግልጽ ያሳየበት፣ አሸንፏልም ደግሞ የኢኮኖሚ እንትናቸውን ያንኮታኮተበት፣ ሙሉ በሙሉ እንደዚሁ ምንም አንድ ጥይት ሳይተኮስ ያ መንግስት መውደቅ እንደሚችል ህዝቡ ያሳየበት ሁኔታ ነው። ስለዚህ ይህ ቀላል ለውጥ አይደለም። ቀላል ይሄ ትግል ያሳየው ትልቅ ውጤት ነው።
መልካም። አንድ ነገር አሁን ከዚህ ላይ ሲናገሩ የያዝኩት ነገር ምንድን ነው? ይህ ትግል 4 ወር ያስቆጠረው የኦሮሞ ህዝብ አንድነትን ያስመሰከረ ነው ብለዋል። ኮት እንደው ለማድረግ ያህል ነው። ታዲያ የኦሮሞ ህዝብ አንድነቱን ካሳየ ምንድን ነው የኦሮሞ ፖለቲካ ድርጅቶች አንድ ሊሆኑ ያልቻሉበት ምክንያት ምንድን ነው? አሁን የብሔራዊ እርቅ ድርጅት ምናምን ተብሎ የተመሰረተ አለ፣ እዛ ጋር ሌላ ድርጅት አለ። እርስ በራስ መጓተት፣ አገር ቤት ግን ያለው የኦሮሞ ህዝብ እየሞተ እየደማ አንድነቱን እያስመሰከረ ነው ያለው። ምንድን የወንበር ችግር ነው ወይስ ምንድን ነው? እዚህ ጋር የኦሮሞ ፖለቲካ መሪዎች አንድ ሊሆኑ ያልቻሉበት መንስኤው ምንድን ነው? ምንድን ነው መማረስ የሚገባቸው ከዚህ ትግል?
እውነቱን ልንገርህ፣ እውነቱን ከነገርኩ ኢዮብ፣ እኔ አገር ቤት እያለሁ ማቀው መብታችንን ማስከበር በዚህም ይሁን በዛም በማንኛውም ጉዳይ ይሄንን ያፈነንን መንግስት ከስልጣን ማውረድ እና መብታችንን ማስከበር። ለምን እሱንም እኮ የምናወርደው የግድ የህዝብን መብት የማክበር አስተሳሰብ ስለሌለው እኔና እኔ ብቻ ነው ነኝ መግዛት ያለብኝ፣ እኔ ብቻ ነው ትክክል፣ የእኛ መስመር የሚለው ነገር አለ። የእኛ መስመር ብቻ ነው ትክክል ብሎ ስለሚያስብ እነዚህ አይነት dictator ደግሞ ካላወረድከው በስተቀር በምንም አይነት ወደ ዲሞክራሲ ሊገፋ ስለማይችል ታየ። በጣም ብዙ ጊዜ ታየ። እንደው ተሻሽለው ወይ የህዝብን ድምፅ እንትን ይሉ ይሆናል፣ ምርጫ ያደረጉ ይሆናል ብለህ ስታያቸው ምንም እዛው ናቸው፣ ታጥቦ ጭቃ ናቸው። እና እነሱ የሚያስቡት እነዚሁ 50 ዓመት 100 ዓመት ብሎ አቅደው የተቀመጡ ሰዎች ስለሆኑ እነዚህ ሰዎች ሌላ መፍትሄ ስለሌለ እነዚህ ሰዎች ማውረድ ነው የሚያስፈልገው የሚል አስተሳሰብ ነው የነበረንም ያለኝም። እዚህ ዲያስፖራው ጋር ስትመጣ ግን የምታየው ነገር በጣም የተለየ ነገር ነው። አብዛኛው የፖለቲካ ፓርቲ አሁን የማይግባባው እዚህ ሀገር ያለው ሀገር ቤት ኦብኮ እና ኦፌደን ነበረ። ኦፌኮ እና ኦፌደን ተዋህዶ አንድ ድርጅት ኦፌኮ ሆኗል። ጫናውም አለ፣ ሁሉም ነገር አለ፣ ያስማማል። ውጭ ሀገር ላይ ያለውን ስታየው ደግሞ የምንድን ነው የጸጉር ስንጠቃ ነው። እኛ እንደዚህ ብለናል፣ እነሱ እንደዚህ ናቸው። የምንድን ነው የካይ ወይም ደግሞ የጎል የግብ ልዩነት ወይም ደግሞ የዓላማ ልዩነት እንዳለ ምንም ግን በኦሮሞ ታጋዮች መሀል ምንም አንዳች ነገር የዓላማ ልዩነት የለም። የዓላማ ልዩነት አለ የሚል ወጥቶ ይናገር። የዓላማ ልዩነት የለም። አንደኛ ህዝቡ ነው መብቱን የህዝቡን የራስን መብት በራስ የመወሰን የራስን እድል በራስ የመወሰን እንትን ነው ለህዝቡ የምታመጣው። ይሄ ማለት በማንኛውም መሪዎቹን ህዝቡ መምረጥ እንዲችል ህዝቡን ነጻነት ማጎናጸፍ ነው የሚቀድመው። ህዝቡን ነጻነት የምታጎናጽፈው ደግሞ ያለውን አምባገነኑ መንግስት አውርደ ህዝቡን ነጻ ስታደርገው ህዝቡ በፈልገውን ነገር ይወስናል። እስከዛ ድረስ እዚህ ጋር የሚያጣላ ምንም ነገር የለም። እንኳን በኦሮሞ ድርጅቶች መካከል ከሌሎች ጋርም እየተሰራ ነው። PFD ነው PAFD የሚባል ለምሳሌ ኦነግ የነ ዶክተር የነ ዳውድ ኢብሳ እሱን መስርቷል። ከአፋር እንደ ከሌሎች የኦሮሞ ድርጅቶች ጋር እንዳይመሰረት የሚከለክለው ነገር ምንድን ነው? እሺ ሌሎችም ከሌላ ከውጭ ከኦሮሞም ውጭ ካለው ጋር እየመሰረቱ ነው። ስለዚህ እርስ በርስ እንዳይመሰረቱ የሚከለክላቸው ነገር የለም። ከኦብነግ ጋር ነው የምቀርበው ወይስ ሌላ ከኦሮሞ ድርጅት ጋር መመስረት ነው የምቀርበው? እዚህ ጋር ያለው ምንድን ነው የዓላማ ልዩነታቸው? የዓላማ ልዩነት በእርግጠኝነት የለም። እስቲ ማን አንድ የፖለቲካ መሪ ነኝ የሚል መሪዎች ነን የሚሉ መጥተው ይናገሩ። ይሄ ኦሮሚያ ነው፣ ይሄ ኢትዮጵያ ነው ሊሉ ይፈልገው የትኛው ነው ኢትዮጵያ? ሁሉም እኮ የኦሮሞ ሕዝብ መብት አሁን በኦሮሞ ስም የተደራጀ ድርጅት ሁሉ የኦሮሞ ሕዝብ ጭቆና አለበት፣ የብሔር ጭቆና አለ ብሎ የተደራጀ ነው። ከዛ ውጭ ያለውን ነገር ህዝቡ እንዲወስን ለህዝቡ መብት እንሰጣለን ነው የሚለው። ለህዝቡ ነጻ ከወጣ በኋላ ODF ከሆነ ODF እዚሁ ኢትዮጵያ ውስጥ ሆነን መብታችን ማስከበር እንችላለን ብሎ campaign ሊያደርግ ይችላል። መገንጠል ፈልጋለሁ ብሎም ህዝቡ ነጻ ሆኖ ባለበት መገንጠል ነው የምፈልገው ብሎ campaign ያደርጋል ማለት ነው። ህዝቡ vote ያደርጋል። ከዛ በኋላ የሚመጣ ነገር ነው። ያኔ ሁሉም ፕሮግራሙን ለህዝቡ አቅርቦ ህዝቡ ይሄኛው ነው የሚሻለኝ የሚለውን ይመርጣል ማለት ነው። ከተመረጠ በኋላ ነው ከዛ በኋላ የሚደረገው ያ በኋላ የሚመጣ ነገር ነው። እርስ በርስ compete ማድረግ ይቻላል። ህዝቡን ነጻ ካወጡ በኋላ መወዳደር ይወዳደሩ፣ ያን ባላቸው ችሎታ ይወዳደራል። ነጻ በሆነ ህዝብ ላይ ነው የፖለቲካ ፉክክርም ውድድርም የሚደረገው። አሁን ላይ አይደለም። አሁን ላይ የፖለቲካ ልዩነት አለን፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው የሚሉት የውሸት ነው። ይሄ ምንድን ነው? እዚህ ጋር ድጋፍ ለማሰባሰብ አንዱ ከሌላው እንትን የህዝቡን ድጋፍ ለማግኘት አንዱ የበለጠ ብሔርተኛ ራሱን ለማድረግ የሚያደርገው ነገር እውነት አይደለም። ይሄንን ትቶ እየደማ ያለውና እየሞተ ያለውን ህዝብ አይቶ አንድ መሆን አለባቸው። ህዝቡም ደግሞ ተከታዮች፣ እነዚህ አባላት፣ ሁሉም ድርጅት አባላቶች እዚህ ላይ ጫና ሊያደርጉ ይገባል። አንድ ካልሆናችሁ አንከተላችሁም ብሎ ጫና ሊያደርጉ ይገባል። ዝም ብሎ የሚነዱና ዝም ብሎ የሚከተሉ ከሆነ ግን እነዚህ ሰዎች አንድም አይሆንም። እነሱ እየተጠበቁ ደግሞ የነዛ መስዋዕትነት ከንቱ ሊቀር ይችላል ማለት ነው። ስለዚህ ይሄ እንዳይመጣ ህዝባችን የፖለቲካ መሪዎች በሙሉት ላይ ግፊት ሊያደርግ ይገባል እላለሁ።
እንደው እኔ እንደው ለመናገር እንደው አንድ ታጋይ ከመውረድ የለበትም። Part-time ፖለቲከኛ እስከ መቼ ድረስ ነው የሚኮነው? አብዛኛዎቹ የኦሮሞ ፖለቲከኞች ስናያቸው አውሮፓና አሜሪካ ናቸው ያሉት። ታዲያ ይሄ part-time ፖለቲከኝነት እኔ ኦሮሞን ህዝብ ወክላለሁ ብሎ መናገር ይቻላል? ከኛ በምንድን ነው ሊለዩ የሚችሉት? የኦሮሞ ህዝብ አገር ቤት እየሞተ ነው ያለው።
ትግሉ አገር ቤት ነው ያለው። መሪዎቹም እዛ ናቸው። ይሄ የተፈጠረው እኮ የአስተሳሰብ gap ነው። ምንድነው አስተሳሰብ gap ኡ? አገር ቤት ያለ ሰው፣ ውጭ ሀገር ያለ ሰው የተማረ ነው፣ ገንዘብ አለው፣ እውቀት አለው፣ ፖለቲካ ያውቃል የሚል አስተሳሰብ አለ አገር ቤት። ያ ወደዚህ እንዲያቀና ወደዚህ እንዲያይ አርጉ። እኛ ጋር ምንም ነገር የለም፣ እዛው የራሳችሁን ነገር መስረታችሁ ስሩ፣ ገንዘብ ይኸው እንረዳችኋለን ብሎ ገንዘብ መርዳት ነው እንጂ መሪ ነን ብሎ እዚህ ማለት ራሱ አስፈላጊ አይደለም። ይሄ ትግሉ ህዝቡ እንዳያሸንፍ፣ ህዝቡ በራሱ እንትኑን እንዳያረግ እንደማድረግ፣ እዛ ሆነ ከህዝቡ ጋር መስዋዕትነት ካልከፈል፣ እዛ ሆነ እየታገልክ ካልሆነ፣ እዚህ ውጭ ሀገር ላይ ሆነ እንዴት መራለሁ ትላለህ? አይሆንም። ይሄ ማይሆን ነገር ነው። የህዝቡን ትግል ከማኮላሸት ተለይቶ አይታይም። ከወያኔ ያነሰ ሊሆን አይችልም እኮ ይሄ። በሌላ በኩል ህዝቡ እዚህ እየጠበቀ ማድረግ ያለበትን ነገር እዛው መሪዎቹን አውጥቶ ያሉትን መሪዎች እዛ ያሉትን መሪዎቹን እንዳይከተል ማድረግ ነው። ወደዚህ እንዳይ ማድረግ ነው። ይሄ ትክክል አይደለም። እውነቱን ከሆነ ለምንድን ነው አሁን ብዙ ጊዜ ውጭ ያሉት ድርጅቶች ከወያኔ ጋር ይደራደራሉ? ለምንድን ነው ከወያኔ ጋር የሚደራደሩ? በሌላ በሶስተኛ ወገንም ይሁን ከምንም ጋር ከወያኔ ጋር ድርድር ይደረጋል በተለያዩ ጊዜ፣ አይደለም እንዴ? ከ1991 በኋላ ለምሳሌ በጣም ብዙ ጊዜ ሆነ ከወያኔ ጋር ድርድሩ ምንድን ነው? ወደ ሀገር ቤት ገብቶ ምርጫ ለመወዳደር ነው። ወደ ሀገር ቤት ሲገቡ ደግሞ ምናልባት የሚጣሉት ወታደሮቻችንን ይዘን እንገባለን፣ ህገ መንግስቱን ተቀብላችሁ ወይ በትናችሁ ግቡ ሊል ይችላል። አይደለም እንደዚህ ገብተን እንደዚህ ነው መሆን ያለብን። ወያኔ ደግሞ አይ እንደዚህ ነው መሆን፣ ህገ መንግስቱን ተቀብለናል ብላችሁ እንደዚህ ግቡ የሚል ነገር ነው። ዞሮ ዞሮ ዋናው ቁም ነገሩ ምን ነገር ላይ ነው? ሀገር ውስጥ ገብቶ ለመታገል ነው። ሀገር ውስጥ ገብቶ ለመታገል ደግሞ ያ መንገድ ካልሆነ ሀገር ውስጥ ገብቶ አሁን እየታገሉ ያሉ፣ እየሞቱ ያሉ፣ እየታሰሩ ያሉትን ከመርዳት ውጪ በእኛ በኩል ካልሆነ ሌላ የለም። ወይም ደግሞ እኔ መንገድና ህይወት እኔ ብቻ ነኝ፣ ኢየሱስ ክርስቶስ እንዳለው የኦሮሞን ህዝብ መምራት የምንችለው እኛ ብቻ ነን የሚል አስተሳሰብ ካልሆነ በስተቀር ዛሬ እነ በቀለ ገርባ እነ መራራ እየመሩ ናቸው። እነሱ መደገፍ ነው ያለበት ሁሉ።
መልካም።
ሌላ አማራጭ የለም።
መልካም። ወደ ሌላ ጥያቄ እሸጋግራለሁ። የኦሮሞ ህዝብ ይመልሰው። እንደው አሁን እያየን ያለነው ሰይፈ ነበልባል ሬዲዮን የኦሮሞ ህዝብን አንደበት፣ የኦሮሞ ህዝብን ብሶት ለህዝብ መልሶ ለራሱ ማቅረብ ነው። ከየትኛውም ወገን ገለልተኛ ነን። የትኛውንም አንወግንም፣ የትኛውንም አንደግፍም። የኦሮሞ ህዝብ ግን የኦሮሞ ህዝብን መብትና አንደበት፣ የተበደለውን ለኦሮሞ ህዝብ ቆመን ለመከራከር አንደበት ልንሆን ወስነን ይኸው 5 ዓመት እየሰራን እንገኛለን። አቶ ነጌሶ፣ የኦሮሞ ህዝብ የወከሉ ድርጅቶች ከዚህ በፊት ወጥተው አሁን ብሔራዊ እርቅ ለዛች ሀገር ለኢትዮጵያም ለኦሮሞ ህዝብም ያስፈልጋል ብለው እየተንቀሳቀሱ ድርጅት የመሰረቱ እንደ ለማስታረቅ እየተንቀሳቀሱ ያሉ አሉ። ምን ያህል ውጤታማ ሊሆን ይችላል? ብሔራዊ እርቅ፣ አንድ ብሔራዊ እርቅ ሊባል የሚችል ሀገር ሲኖር አገር ቤት ቁጭ ብለህ ካልሆነ በስተቀረ አውሮፓና አሜሪካን ቁጭ ብሎ ብሔራዊ እርቅ ማድረግ እውነት ይቻላል ወይስ የህወሓትን እድሜ ለማራዘም የሚቆመር ቁማር ይሆን?
ሲጀመር ሰዎቹ ራሳቸው ብሔራዊ እርቅ ምናምን የሚባል ነገር የሚያውቁም ሰዎች አይደሉም። እኔ እስከማውቀው ድረስ ማለት ነው። እዛ ያለውን ህፃን እየገደለ ምን እያለ እንደዚህ ብሔራዊ እርቅ ምናምን የሚባል ነገር የሚያውቁም አይደሉም። እዚህ ያለው ተሰባስቦ የቻለውን ያህል እዚህ ያለው ሰው እዚህ መሰባሰቡና በአንድነት የሚያደርገውን ነገር ማድረጉ ሀገር ውስጥ ላለው ሰው ትልቅ symbolic role አለው። ያንን symbolic role አንድ በመሆን ይጫወቱ ነው ትልቁ። ከዚህ የሚፈለገው እሱ ነው። እሱም ማድረጋቸው ጥሩ ነው። ጥሪም ሊያደርጉ ይችላሉ። እንደዛም ጥሪ ተደርጎ ይኸው እምቢ ብሏል የሚለው ነገርም more ደግሞ ትግሉን ለማስቀጠል fuel ሊሆን ይችላል፣ ለዛ ነዳጅ ሊሆን ይችላል። እሱን መሞከራቸውን መጥፎ ነው ብዬ አላስብም።
Hello።
Okay፣ አቤት አቶ ኢዮብ።
ይቀጥሉ።
ጨርሻለሁ ይሄን ጉዳይ።
መልካም። እንግዲህ ቋንቋን መሰረት ያደረገ ፌዴራሊዝም ብሔራዊ ስሜትን የሚሸረሽር፣ ኢትዮጵያዊነትን የሚያፈርስ፣ ለብሔረሰቦች ግጭት የሚፈጥር፣ ብሔረሰቦችን እርስ በራስ የሚያባላ ፌዴራሊዝም የትም አያደርስም ይላሉ። እውነት ቋንቋን መሰረት ያደረገ ፌዴራሊዝም ለዛች ሀገር
እኛ የምናስበው እኔ አሁን ባለው ሁኔታ እንደ ኢትዮጵያ የሚያዋጣው ይሄ ነው ብዬ አስባለሁ። አሁን ባለው ሁኔታ ለምንድን ነው በአገሪቷ ውስጥ በጣም ብዙህነት ታፍኖ የቆየበት፣ የብሔር ነገር ቋንቋ፣ ባህል ምናምን ታፍኖ የቆየበት ሁኔታ ነው ነበረ። Almost ለ100 ዓመት ማለት ይቻላል። በቋንቋ መጠቀም ማይችል ይሄን 40% የሆነ የኦሮሞ ሕዝብና ሌሎችም አካባቢዎች በቋንቋቸው መጠቀም ማይችሉ፣ ባህላቸው ምኑም ተገለው marginalize ሆኖ አብዛኛው የቆየበት ሁኔታ ነው ያለው። እና በወቅቱ በ state formation ጊዜ ሚና የተጫወቱ ሰዎች ናቸው ከ state ኡ ተጠቃሚ የበለጠ የሆኑትና ሌላው marginalize የሆነው ማንነቱ የቋንቋ፣ የባህል፣ ይሄ ማንነቱ ሃይማኖት ጭምር የተገፋበት ሁኔታ ነበረ ለረጅም ጊዜ ማለት ነው። ደርግም ያንን ነገር በበቂ ሁኔታ አልመለሰውም። አሁን ያለውም ለይስሙላ መልሶ በሌላ በኩል ደግሞ ህዝቡ ራሱን በራሱ እንዳያስተዳድር አምባገነናዊ ስርዓት ህዝቡ ላይ ጭኖ ከዛ ራስን የማስተዳደር መብትን ከለከለ። ክልሎችን በሞግዚት እንዲተዳደሩ አደረገ፣ ለዘረፋ እንዲመቸው ብሎ ይሄን ሁሉ በማድረጉ አሁንም ይሄ ጥያቄ አልተመለሰም። ይሄ ጥያቄ በደንብ መመለስ አለበት። የህዝቡ ይሄ የማንነቱ ጥያቄ ምኑ ታፍኖ የቆየ በመሆኑ በዚህ ሁኔታ መቀጠሉ ግዴታ ነው። ሁሉም የእርስ በርስ ቋንቋ መልመድ እና ተከባብሮ ተቻችሎ መኖር የሚችልበትን ሁኔታ መፍጠር ነው። የአስተሳሰብ ጉዳይ ነው እንጂ እኔ እንደማስበው ችግር ሆኖ አይደለም። ነገር ግን በአስተሳሰብ ደረጃ ቀድሞ የነበረው አካሄድ ሌሎችን assimilate አድርጎ ወደ አንድ ባህልና እንደዛ አይነት አንድ ባህል አንድ አይነት ምንድን ነው ቋንቋ የማሳደግ እንደዛ አይነት አንድነት ነበር የተፈለገው። ያ አይነት አንድነት አልሰራም። ለብዙ አመት ተሞክሯል፣ አልሰራም። ሌሎችን ቋንቋዎች እና ሌሎችን ማንነቶች አጥፍቶ አንድ ማንነት መፍጠር አልተቻለም። ኢትዮጵያዊ ማንነት እንዳለ ሆኖ፣ ኢትዮጵያዊነት እንዳለ ሆኖ ግን የብሔር ማንነት ቋንቋን፣ ባህልን፣ ብዙ ነገሮችን በውስጡ ስነ ልቦናን ያቀፈ እንደመሆኑ ማጥፋት አይቻልም። ይልቅ አክብሮ አስከብሮ አካባቢዎች ራስን በራስ የሚያስተዳድሩበትን ሁኔታ አመቻችቶ በሂደት በረጅም ጊዜ ውስጥ አንድነት እየተጠናከረ እንዲሄድ ማድረግ ይቻላል ብዬ አስባለሁ። በእኩልነትና በሕግ የበላይነት ላይ የተመሰረተ፣ በነጻነት በዲሞክራሲ ላይ የተመሰረተ ነገር እየተገነባ ሲሄድ የይስሙላ ከሆነ ወያኔ እንደሚያደርገው የይስሙላ የእነሱን የበላይነት አስከብሮ ለይስሙላ የሚያደርጉ ከሆነ ይበታትናል። አዎ እውነት ነው፣ ይበታትናል። ብዙ ሀገሮች ተበታትነዋል። እነ ራሻ፣ የሶቪየት ህብረት በውስጥ የነበሩ እነ ዩክሬን እነ ምናምን በጣም ብዙ የተበታተኑት የይስሙላ አይነት ፌዴሬሽን ሆኖ ዴሞክራሲ የሌለበት ፌዴሬሽን ሲሆን ይበታተናል።
እውነተኛ ዴሞክራሲ ክልሎች ራሳቸውን በራሳቸው እንዲያስተዳድሩ ከተመቻቸ እና በዛ ሁኔታ ከተፈጠረ ግን እንደውም ወደፊት ፍቅርን ያመጣል፣ የበለጠ አንድነትን ያመጣ ይሄዳል እንጂ አይበታትንም። ዞሮ ዞሮ ግን እንደዛ ነው ሊሆን ይችላል ብሎ የሚያስቡትን ሰዎች አመለካከታቸውን እናከብርላቸዋለን። ግን ህዝቡ መብቱን ሲያገኝ በአብዛኛው ህዝብ ፍላጎት ላይ የሚወሰን እንጂ እነሱ ስላሉ እነሱ ያሉት ነገር አይሆንም። ምናልባት በኃይል ወያኔ እንደጨፈለቀው ጨፍልቀን በኃይል እንወስንላቸዋለን የሚሉ ካልሆነ በስተቀር በህዝቡ ፍላጎት ላይ ስለሆነ ምንም ያሰጋንም ነገር የለም። ቢበሉ አመለካከታቸውን እናከብርላቸዋለን። ያው ዴሞክራሲያዊ ህብረተሰብ ውስጥ እኮ የተለያየ አመለካከት አለ። ያው አንዳንዱ አመለካከት minority ይሆናል፣ ሌላው በአብዛኛው የሚደግፈው አመለካከት ደግሞ ስራ ላይ ይውላል። ስለዚህ አመለካከታቸውን እናከብርላቸዋለን፣ ግን እንደዛ አይሆንም።
መልካም፣ አንድ ሁለት ጥያቄዎች ይቀሩኛል። እንደው አቶ ነጌሶ፣ በኦሮሚያ በወታደራዊ እስር ከወደቀች በኋላ የኦሮሚያ ክልላዊ ፕሬዝዳንት የሚባለው ሙሉ በሙሉ በወታደር ስር አገዛዝ ወይም አስተዳደር ስር ወድቋል። 18 የኦሮሚያ 18 ዞኖች አላት። ከ14 ዞኖች ውስጥ ትምህርት ቆሟል። እንደው የእናንተ አባሎች በአሁኑ ወቅት በምን ሁኔታ ላይ ይገኛሉ? የድርጅቶት አመራር የሆኑት ፕሮፌሰር መረራ ጉዲና ከሀገር እንዳይወጡ ሁሉ እንደተከለከሉ እየሰማን እንገኛለን። በእስር ቤት ውስጥም ደግሞ ያሉ እነ አቶ በቀለ ገርባ፣ እነ ኦልባና ሌሊሳ፣ እነ አቶ ደጀኔ ጣፋ፣ ሌሎችም በምን ሁኔታ ላይ ይገኛሉ?
የእኛ መሪዎችም አባላትም የማዕከላዊ ኮሚቴ አባላት፣ በየክልሉ ያሉ እንትኖች ተወካዮች በብዛት ወደ እስር ቤት የተጋዙበት አሰቃቂ ሁኔታ እየተፈጸመባቸው ነው ያለው። በጣም ብዙዎቹ እየታሰሩ ነው፣ እየታደኑ ነው። ሌሎቹ ተደብቀው ያሉም አሉ። በዚህ ሁሉም ሁኔታ ውስጥ ሆኖ የተቻላቸውን ያህል እየታገሉ ነው እና በእስር ቤትም ያለው ሁኔታ በጣም በጣም መጥፎ ነው። አብዛኞቹ ታመዋል። ደጀኔ ጣፋም ህመም እንዳለበት ሰምቻለሁ። በቀለ ገርባም እንደዚሁ። ስለዚህ በጣም አስቸጋሪ ሁኔታ ውስጥ ነው ያሉት። ለእነዚህ ሁሉ ልንጮህላቸው የተቻለንን ሁሉ ማድረግ ያለብን ነው። ባለፈው የረሃብ አድማ አድርገው ነበሩ። በአንድ ክፍል ውስጥ 32 ሰው ማለት 3 በ4 ነው 4 በ4 የሆነ በማድረግ ከፍተኛ ጫና ስለፈጠሩባቸው እና በጣም አስቸጋሪ ሁኔታ ውስጥ ስለነበሩ የረሃብ አድማ አድርገው ነበሩ። ከዛም በኋላ ትንሽ ፋታ ከክፍላቸው ሰው አሳንሰው እንትን አረጉላቸው። እሱ ብቻ ሳይሆን አጠቃላይ ያበላሉ፣ የአመጋገቡ፣ አጠያየቁ ሁሉም ነገር ህገ መንግስቱን ያልተከተለና በጣም መጥፎ አያያዝ ነው እየያዟቸው ያለው። ይሄ እንግዲህ ታግለን ይህንን ሁኔታ እስክናሻሽል ድረስ ያው መቀጠሉ አይቀርም። ስለዚህ ህዝቡ የጀመረውን ትግል ቀጥሎ ማሸነፍ ብቻ ነው የሚጠበቅበት። ከዛ ውጪ በዛ ሁኔታ መብቱን ካላስከበረ ይህ አምባገነን መንግስት ምንም ወደኋላ ሊመለስ አይችልም። መንግስት በተቻለ ሁሉ ድርጅቱን ከፍተኛ ጫና ፈጥሮበታል ኦፌኮ ላይ። እንደዚህም ሆኖ ግን ያው ቀጥሏል፣ ጉዞ ቀጥሏል፣ ትግሉም ቀጥሏል።
ፕሮፌሰር መረራ ጉዲና በምን ሁኔታ ላይ ይገኛሉ በአሁኑ ወቅት?
ዶክተር መረራ ከአገር እንዳይወጡ ታግደዋል። ኤርፖርት ላይ ያው እንዳያልፉ ተደርገዋል። ከዛ ውጪ እንትኑን ያ ነው የተደረገው። ሌሎች ሙከራዎች ይኖራሉ። ለአሁኑ ግን ይቆያሉ፣ ግን ወደፊት መምጣታቸው አይቀርም። የጤና ሁኔታቸው ሰላም ነው። ያው የወያኔ ክትትል እንዳለ ሆኖ ማለት ነው። በሁሉም ቦታ በሁለት በሶስት መኪና ነው የሚንቀሳቀሷቸው። ከዛ ውጪ ሰላም ናቸው።
መልካም። አቶ ነጌሶ፣ ላለፉት 25 ዓመታት ኢትዮጵያ በሁለት ጠቅላይ ሚኒስትር ሚኒስትርነት ስትመራ ቆይታለች። በህይወት ያሉና በህይወት የሌሉ የኢትዮጵያው ጠቅላይ ሚኒስትር የነበሩት አቶ መለስ ዜናዊ ታሪክ በምን መልኩ እንደው ሊያወሳቸው ይገባል ይሉኛል? በምን በኩል በየትኛው ምን አይነት ታሪክ ሊያወሳቸው ይገባል?
አቶ መለስ ዜናዊ አምባገነንነትን አስፍነው የሞቱ መሪ ናቸው። በሀገሪቷ ላይ አምባገነንነትን አስፍነዋል። ጥሩ ምሳሌ መሆን ሲችሉ ነው መጥፎ ምሳሌ የሆኑት። ራሳቸው የታገሉትን አይነት ስርዓት፣ አምባገነናዊ የደርግ ስርዓት ታገልን ብሎ ደርግ ቁጥር 2 ነው የሆኑት። ምንም እንኳን አገሪቷን በፌዴራል አወቃቀር፣ በብሔር ላይ የተመሰረተ የፌዴራል አወቃቀር ማድረጋቸው positive ቢሆንም እንኳን እንደኔ አመለካከት ያንኑ ደግሞ ሞግዚታዊ አድርገው ህዝቡ ራሱን ክልሎች ራሳቸውን እንዳያስተዳድሩ ቆልፎ በመያዝ ሀገሪቷን ወደ መጥፎ ሁኔታ ገፋፍቶ በጣም ብዙ ህዝብ ጨፍጭፈው ብዙ ሰው ህይወት አጥፍተው ሌብነትን በሀገሪቷ ውስጥ introduce አድርጎ፣ ማለት ሌብነት ቀድሞም ነበር፣ ግን የነበረው በጣም በትንሹ ነበረ እና በጣም መጥፎ አመለካከት፣ ሌብነት ስራ ነው፣ ሲያዙ ወንጀል ነው በማለት ሙስናን አስፋፍተው አምባገነንነትን ስር እንዲሰድ አድርገው ህዝቡ ራሱ ውሸት justice የሚባል ነገር በሰው ጭንቅላት ሁሉ እውነት የለም እና ኃይል ነው፣ might is power የሚለውን ነገር በኢትዮጵያ ህዝብ ውስጥ አመለካከት እንዲሆን አድርገው በጣም ጥሩ ያልሆኑ ነገሮችን አድርገው ነው እንግዲህ ከዚህ ዓለም በሞት የተለዩት እና እኔ በዚህ ሁኔታ ነው ማስታወሳቸው።
መልካም አቶ ነጌሶ፣ ኦፒዶ በአሁኑ ወቅት ወይም የህወሓት ተላላኪ የሆነው ኦፒዶ በተለያየ አካባቢ እየተንቀሳቀሱ ይገኛሉ። ያውም በአሜሪካን ዶላር $500 እየተከፈላቸው ምልመላ እንዲያደርጉ፣ ሀገራችሁ ዲሞክራሲ አለ፣ በአሁኑ ወቅት ገብታችሁ ማልማት ትችላላችሁ እየተባሉ ያሉ ወገኖች እየተበራከቱ ይገኛሉ። አገር ቤት ያለው ኦሮሞም በዚህ ቢታለል ብዙ አይገርመኝም። ምክንያቱም ከችግር አንጻር በተለያየ ምክንያት ውጪ ሀገር ያለው ኦፒዶ ወይም የኦሮሞ ተወላጅ ሰርቶ ወይም መስራት የሚችልበት ሀገር ላይ እንደዛ አይነት ነገር መሸነፉ፣ በዚህ ሰዓት የኦሮሞ ልጆች ደም እየፈሰሰ ባለበት ሰዓት ውስጥ እንዲህ መደረጉ እንደው እንዴት ያዩታል? የህወሓት የምንድን ነው የሚባለው፣ ውሃ የሚበላው ሰው እያሳሳቀ ነው ምንድን ነው የሚባል ነገር፣ እንደዛ ነገር እየሆነ ይሆን? ፍጻሜው እየደረሰ ባለበት ሰዓት በጥቅማ ጥቅም አይናቸው መሸፈናቸው አግባብ ነው?
ስልጣን ላይ ለመቆየት የማያደርጉት ነገር የለም። ወያኔ ስልጣን ላይ ለመቆየት መሬትም ምስትም ሁሉም ነገር እንሰጣለን ይለዋል። ያ ማለት ደግሞ በኋላ መልሰው ቀሟቸዋል መሬት። ግን አሁን ላይ ያለውን ተቃውሞ ለማርገብ፣ ዲያስፖራው በአንድነት እነሱ ላይ እንዳይነሳ ለመከፋፈል፣ የዲያስፖራው በተወሰነ መልኩ በአንድነት እነሱ ፊት መቆም፣ እዛ ያለውን ፖለቲካም እንትን ህዝቡ ውስጥ ያለውን ነገርም በፖለቲካው በጣም ከፍተኛ ሽንፈት ገጥሟል እና በተወሰነ መልኩ ዲያስፖራውም ከኛ ጋር ነው ያለው ብሎ ነገር ቢያንስ ቢያንስ ለእነሱ ካድሬዎች እና የኦፒዲዮ ምናምን አባላት የተወሰነ የፕሮፓጋንዳ consumption ይሆንላቸዋል። ሰው ውጭ ሀገርም ኖሮ ራሱ ከዚህ መንግስት ጋር ይሰራል። ውጭ ሀገር ከዚህ መንግስት ጫና ውጭ ሆኖ ራሱ ይኸው ጥቅማ ጥቅም ፍለጋ ለመንግስት እንትን ይላል። እናንተም ኦፒዲዮ መሆናችሁ ችግር የለውም፣ ስራችን መግደላችሁ እየገደላችሁ ከኛ ጋር መኖራችሁ ምንም አይደለም። ሌላውም እኮ ከውጭ መጥቶ ከኛ ጋር እየሰራ ነው ብሎ መልእክት ለማስተላለፍ፣ ያ ደግሞ ስልጣን ላይ ያቆየናል ለማለት ነው። እንግዲህ እዛ ሀገር ያለውን የተራበውን ህዝብ እንደማብላት፣ የተራበውን እዛ ያለው ህዝብ ጋር የእሱን ችግር እንደመፍታት፣ በሌላ ሀገር እየኖረ ያለውን ና መሬት ውሰድ እያሉ ድሃውን እያፈናቀሉ፣ በልቶ መኖር የማይችሉን እያፈናቀሉ ዘበኛ እያረጉ እና ይሄን የሚያደርጉት በስልጣን ለመቆየት፣ ያ ሰው ከዚህ ምናልባት የሚያመጣው ዶላር ሲለወጥ የተወሰነ እንትን አለው። ከዛ ደግሞ ድጋፍ እዛ ጋር ያለውን አሁን ያልኩህን የፖለቲካ ነገር ለማድረግ እዚህ ውጭ ያለውን ነገር ህዝብ በተወሰነ መልኩ በመከፋፈል እና የተለያየ ግጭት በመፍጠር፣ እዚህ ውስጥ ውዥንብር በመፍጠር በተወሰነ መልኩ ተቃውሞውን ልናለዝብ እንችላለን። እዚህ ውጭ ያለው ሰው በአንድነት ከሆነ የሚያዋጣውን ገንዘብ ብዙ power ይኖረዋል። እዛ ሀገር ቤት ያለውን ትግል በደንብ መርዳት ይችላል። በገንዘብም እዚህ ጋር የሚያሳየውም ህብረት፣ በአንድነት የሚወጣው ሰላማዊ ሰልፍ በአንድነት፣ ከዚህ ቅድም እንደነገርኩ አገር ቤት ያለው ሰው በተወሰነ መልኩ ውጭ ሀገር ያለውን ሰው ያያል። ውጭ ሀገር ያለው ሰው ፖለቲካ ያውቃል፣ ተምሯልም እውቀትም አለው ተብሎ ነው የምታስበው፣ ገንዘብም አለው ተብሎ ነው የምታስበው። ምንም እንኳን እዚህ ያለውን ነገር አንተም በተወሰነ መልኩ ታውቀዋል። እና ያ አመለካከት ስላለ ያንን ፖለቲካ መጠቀም ይችላል። እዚህ ጋር ያለውን ነገር ከከፋፈለ ሰላማዊ ሰልፍ የሚወጣውንም ኃይል በተወሰነ መልኩ ይከፍላል። ያ at least ከነሱ ጋር በኢንቨስትመንት እና በሌላ ነገር የተሳሰረው ሰው በአንድ ልቡ ትግሉን አይደግፍም። የተቃውሞ ትግሉን በአንድ ልቡ አይደግፍም። ስለዚህ ያ ነገር ምን ያደርጋል? እነሱ በስልጣን እንዲቀጥሉ contribute ያደርግላቸዋል። ለዛ ብሎ ነው ይሄንን ድሃውን እያፈናቀሉ መሬት ለመስጠት ምን ለማለት። መሬቱን እኮ ላይሰጡም ይችላሉ። ከሰጡም በኋላ መልሰው ቤት አልሰራህበትም ምንም አላልክም ብሎ እኮ ይወስዳሉ። አብዛኛው ከዚህ የሄደው ሰው ከስሮ አይደለም እንዴ የተመለሰው? ስንቱ ነው የከሰረው እንዴ? በጣም ብዙ ገንዘብ ትንሽም ቢሆን ገንዘብ ይዞ ሄዶ የከሰሩ ብዙ ናቸው። ብዙ ሰው አልተሳካለትም እዛ ሀገር። ለኢንቨስትመንትም ለምንም አመቺ አይደለም። ስንቱን ለስንቱ ጉቦ ሰጥተህ ትችላለህ። ምንም አመቺ አይደለም። ሰው ለምን እንደሚጃጃል አላውቅም። ያው እዚህ ሀገር ስለቆየ አይገባውም። እዛ ያለው ነገር ስላልገባው ነው እንጂ እዛ ሄደው አራግፎ ነው የሚመጡት። ወይ መሬትም ከወሰዱ አይችሉም፣ እንትን አይልም። Facility ው ላይ የተመቻቸ አይደለም። እንደዚህ ብዙ ነገሩ ጥሩ አይደለም። ከዛ በኋላ የወሰዱትን መሬት ሽጠው ወይም ደግሞ መሸጥ ማይቻልም ከሆነ ትተው ተመልሰው ነው እንግዲህ እዚህ የሚሰሩት። አብዛኞቹ የከሰሩ ይሄም እንደዚህ አይነቶችን ብታቀርቡ ጥሩ ነው። ብዙ ከስረው እዛ ሄደው ምንም ሳይሳካላቸው የተመለሱ ሰዎች አሉ። እነዚህን እያቀረባችሁ ብታነጋግሩና ዲያስፖራው እውቀት ብቀስም ከዛ ብማር ጥሩ ነው ብዬ አስባለሁ።
መልካም፣ እኛ ለማቅረብ ዝግጁ ነን። በደል ደረሰብን እንደዚህ ሆን ብለው ከመጡ ለማናገር ፈቃደኛ ነን። ችግሩ ምንድነው? ስለሚያፍሩ እንዴት እንዲያድርገን እንዲሆን ብለን መናገር ለኦሮሞ ሕዝብ የኦሮሞ ሕዝብ ያገለናል ብለው ስለሚፈሩ ይደበቃሉ። ለማንኛውም አቶ ነጌሶ ኦዶ ከሰይፈ ነበልባል ራዲዮ ጋር ስለነበረዎት ቆይታ በአድማጮቼ ስምና እንዲሁም በዝግጅት ክፍሉ ከልብ አመሰግናለሁ። በሌላ ጊዜ ደግመን እንገናኛለን። አቶ ነጌሶ።
እኔም በጣም አመሰግናለሁ።
እግዚአብሔር ይስጥልኝ። አቶ እግዚአብሔር ይስጥልኝ። አቶ ወይም ወጣት ጌቱ በቀለ በትናንትናው ዕለት ሕይወቱ አልፏል። ለወዳጅና ለቤተሰቦቹ መጽናናትን እግዚአብሔር እንዲሰጥ ከልብ እንመኛለን። ለትግል አጋሮቹም እግዚአብሔር ያጽናችሁ እንላለን። ተወዳጁ ድምፃዊ አየር ላይ ያለ ሰላም።
Hurrii marate gaarii, haalota roobee hurrii marate gaarii, kakka roobee hurrii marate gaarii. Sobotaadhaan dubbiin fitu araari, nuti tokkummaa dhabee uumaan goonee jirri, nutu ofitti fidee waan nutti hin filnee barri. Oromoo fageessina Oromoo fittaansina kunoo babbadee malli. Ijoollee biyya teenna dhaloota maallaa jenna seenaadhaan gaafatamna banne maalirra teenna banne maalirra teenna. Walaa baroobe hurrii marate gaarii aanolee roobe hurrii marate gaarii calanqoo roobee hurrii marate gaarii. Sobotaadhaan dubbiin fitu araari. Okalee gartuun taane yookaan mormituun taane fafakkeessitee bultu jiddu mareeftee jarri. Kijibaan ooltee bulti dhugaa dhala jijjiirte sangatuu dhala jirti dulbii daldaltee gari. Ijoollee biyya teenya ibsaa tokkummaa kenna bineensaa qabsoo teenna isa furmaanni kenna wayita isa bilisoomna wanni maalirra teenna wanni maalirra. Hongalaa roobe hurrii marate gaarii jalaala roobee hurrii marate gaarii sanatee roobee hurrii marate gaarii. Sobotaadhaan dubbiin fitu araarri ilaalcha siyaasaatiin kutaan waliin qoodinaa tokkummaa uumaa sabni ilaalcha gamalachuu gurrumaan dhaga'ee nallee barsiifnee namni garuu wanta dhugaadhaan waan ijaa gurraa qabnu tokkummaa dhabnee badne.
Walii galoo dadhabne ormaa kabajaa laanne waliif kabajaa dhabne miidhamaa jira sabni ijoollee biyya teenya ofumaa barreeffanna bakka tullee tullee seenaadhaaf ol kaa'anna bannee maalirra teenna bannee maalirra teenna.
Ol qabu gurbaa.
Footantii tolche marree marrima ee marrima seenaa sababa bara barima. Footantii tolche marree marrima ee marrima seenaa sababa bara barima. Oromummaatti dhalanne marrima somnee maqaan jijjiiranne marrima ee marrima seenaa sababa bara barima. Biyya warraatu nu kaa'e marrima Oromummaadhaan nu faaye marima ee marima seenaa sababa bara barima. Biyya Oromootti dhalate marima Oromoo deeguu murate marima ee marima seenaa sababa bara barima. Somayayo somabila Somayayo somabila Wabiyongote bubbise Sikoo dubbise Gannaalee gootee bubbise Otaawayoona dubbise Gadamsi diishuu burraaqe Gadaadina lafaake Gadamsi duuruu burraaqe Garaadina gadinake Horam jaataama gosani Uumaa rabbii fokkisani Langalumaa gurgurani Abbaa biyyaa buqqisani Deeturraa harma murani Gootarraa harka murani Garaan hojiisa dubbiini Non dagachiisu turtiini Numaaf dhiisaa biyya teena Entoo kennaa nama kenna Cabnee namaa gadi taane Tokkummaa dhabnee tamsaane Cabnee namaa gadi taane Tokkummaa dhabnee tamsaane.
የተከበራችሁ አድማጮቻችን እንግዲህ እስካሁን ድረስ ስናስተናግዳችሁ ቆይተን ልንሰነባበት ነው፣ ሰዓት ገደበን። እስካሁን ድረስ ስናስተናግዳችሁ የነበርነው ፕሮግራም በማቅረብ እኔ ኢዮብ ባይሳ፣ ፕሮግራም በመምራት በሪ አለሙ፣ ቴክኒሻናችን አስፋው ገመቹ አብረናችሁ ነበርን። እስከ ሳምንት መልካም ሳምንት፣ ቸር ወሬ ያሰማን። ሰላም።
Ijoollee biyya teenya dhaloota maallaa jenna seenaa dhangafatenna bannee maalirra teenna bannee maalirra teenna. Walaa baroobe hurree marata gaarii aanolee roobe hurree marata gaarii salan koroobe hurree marata gaarii. Sobotaadhaan dubbiin fitu araani yookaan eegaltoon taane yookaan mormituun taane fakkeessitee murte jidduu bareeftee garri kijibaan oltee murte dhugaa dara jijjiirte sangatuu dhala jette dubbii daldaltee garri ijoollee biyya teenya ibsaa tokkummaa kenna bineensa qabsoo teenna isa furmaanni kenna wayita isaan bilisoomna bannee maalirra teenna bannee maalirra.
Ilaalcha siyaasaatiin kutaan waliin qoodinaa tokkummaa uumaa sabni ilaalcha gamalachuu gurrumaan dhageenallee barsiifnee namni garuu wanta dhugaadhaa waan ijaa gurraa qabnu tokkummaa dhabnee badne walii galoo dadhabne ormaa kabajaa laanne waliif kabajaa dhabne miidhamaa jiraa sabni ijoollee biyya teennaa ofumaa barreeffanna bakka tollee tollee seenaadhaaf ol kaa'anna bannee maalirra teennaa bannee maalirra teennaa. Ol qaba gurbaa. Oromummaatti dhalanne marima somnee maqaan jijjiiranne marima marima siyaasa mormatu bara biyya waldaatu nu kaa'e marima Oromummaadhaan nu faaye marima marima siyaasa mormatu bara biyya Oromootti dhalate marima Oromoo diiguu murate marima marima siyaasa mormatu bara. Somayo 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 Wabiyoon gootee bobbisee sikkoo wandoolaa dubbisee gannaalee gootee bubbisee otaawaayyoolaa dubbisee gadamsi jiishuu burraaqee gadaaniinaa lafaaqee gadamsi duuroo burraaqee garaadiinaa gadeenaqee horam jaataama gosaani uumaa rabbii fokkisani. Lagallumaa gurgurani abbaa biyyaa buqqisani deeturraa harma murani gootarraa harka murani garaan hojiisa dubbiini nundagachiisu turteeni numaaf dhiisaa biyya teena entoo keenaa nama keena cabnee namaa gadi taane